ሙሴ። ውድ የመርሃ ተዋሕዶ ተከታታዮች፣ ዛሬ የምናቀርበው በኦሪት ዘጸአት ከሙሴ መወለድ እስከ እስራኤላውያን ከግብፅ ባርነት ወጥተው በእግዚአብሔር ኃይል የቀይ ባህርን መሻገራቸውን የሚገልጸውን ታሪክ ነው። እስራኤል የተባለ ያዕቆብ ወደ ግብፅ የወረደው ከቤተሰቡ ጋር 70 ሆኖ ነበር። የያዕቆብ ልጆችና የልጅ ልጆችም እስራኤል ተብለው የተጠሩትም በአባታቸው በያዕቆብ ስም ነው። በምን ምክንያት ያዕቆብና ቤተሰቦቹ ወደ ግብፅ እንደወረዱ ለማወቅ ሙሉን ታሪክ ዮሴፍ በሚለው ቪዲዮአችን መመልከት ይችላሉ። ዮሴፍና ወንድሞቹም በግብፅ አገር ከኖሩ በኋላ ሞቱ። ያም ትውልድ ሁሉ የእስራኤልም ልጆች በዙ ተባዙም፣ ምድሪቱም በእነርሱ ሞላች። በግብፅ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን
እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋል።
ኑ እንጠበብባቸው፣
የበዙ እንደሆነ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችን ይወጉናል፣ ከምድራችንም ያስወጡናል።
በብርቱም ሥራ ያስጨንቋቸው ዘንድ የሠራተኞችን አለቆች ሾመባቸው። ለፈርዖንም ፌቶምን፣ ራሜስንና የፀሐይ ከተማ የምትባል ኦንን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ግብፃውያንም የእስራኤልን ልጆች በግፍ ገዟቸው። በጽኑ ሥራ፣ በጭቃ በጡብም በእርሻም ሥራ ሁሉ፣ በመከራ በሚያሳዩአቸው ሥራ ሁሉ በሕይወታቸው ያስመርሯቸው ነበር። የግብፅ ንጉሥ ሲፓራና ፎሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ።
እናንተ ዕብራውያትን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን አትግደሏት።
አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶቹን ሕፃናትን አዳኗቸው። የግብፅ ንጉሥ አዋላጆችን ጠርቶ
ለምን እንዲህ አደረጋችሁ? ወንዶችን ሕፃናትስ ለምን አዳናችሁ?
አላቸው። አዋላጆችም ፈርዖንን
ዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ አዋላጆቹ ሳይገቡ ይወልዳሉ
አሉት። እግዚአብሔርም ለአዋላጆቹ መልካም አደረገላቸው። ሕዝቡም በዙ እጅግም ጸኑ። ፈርዖንም
የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት
ብሎ ሕዝቡን አዘዘ። ከሌዊ ወገን አንበረም የሚባል አንድ ሰው ነበረ። እርሱም ከሌዊ ሴቶች ልጆች ሚስትን አገባ። ወንድ ልጅም ወለደችለት። 3 ወርም ሸሸጉት። ደግሞም ሊሸሽጉት ባልቻሉ ጊዜ እናቱ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑን አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም ምን እንደሚደርስበት ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖን ሴት ልጅ ልትታጠብ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጠማ ውስጥ አየች። ደንገጥሯንም ልካ አስመጣችው። ሳጥኑንም በከፈተችው ጊዜ ሕፃኑን አየች። እነሆም ሕፃኑ በሳጥኑ ውስጥ ያለቅስ ነበር። የፈርዖንም ልጅ አዘነችለት። ይህ ሕፃን ከዕብራውያን ልጆች አንዱ ነው አለች። የዚያም ሕፃን እህት ለፈርዖን ልጅ ሕፃኑን ታጠባለች ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን? አለቻት። የፈርዖንም ልጅ ሂጂና ጥሪልኝ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራቻት። የፈርዖን ልጅ ይህን ሕፃን ተንከባክበሽ አጥቢልኝ፣ ዋጋሽን እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑንም ባደገ ጊዜ ወደ ፈርዖን ልጅ ወሰደችው፣ ለእርሷም ልጅ ሆነላት። እኔ ከውኃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ከብዙ ቀን በኋላም እንዲህ ሆነ፣ ሙሴ አደገ፣ ወደ ወንድሞቹም መጣ፣ መከራቸውንም ተመለከተ። የግብፅም ሰው ከወንድሞቹ ከእስራኤል ልጆች አንዱን ዕብራዊ ሰው ሲመታ አየ። ሙሴም ወዲህና ወዲያ ተመለከተ፣ ማንንም አላየም። ግብፃዊውንም ገደለው፣ በአሸዋ ውስጥም ቀበረው። በሁለተኛውም ቀን ወጣ፣ ሁለቱም የዕብራውያን ሰዎች ሲጣሉ አየ። ሙሴም በዳዩን ለምን ባልንጀራህን ትመታዋለህ? አለው። ወንድሙን የሚበድለው ያም ሰው በእኛ ላይ አንተ አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃዊውን ትናንት እንደገደልከው ልትገድለኝ ትሻለህን? አለው። ሙሴም በእውነት ይህ ነገር ታውቋልን? ብሎ ፈራ። ፈርዖንም ይህን ነገር ሰማ፣ ሙሴንም ሊገድለው ፈለገ።
ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያምም ምድር ተቀመጠ። ወደ ምድያምም ምድር በደረሰ ጊዜም በውሃ ጉድጓድ አጠገብ አረፈ። ለምድያምም ካህን 7 ሴቶች ልጆች ነበሩት። የአባታቸውንም የዮቶርን በጎች ይጠብቁ ነበር። እነርሱም መጥተው ውሃ ቀዱ፣ የአባታቸውንም የዮቶር በጎች ሊያጠጡ የውሃውን ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ አዳናቸው፣ እየቀዳም በጎቻቸውን አጠጣላቸው። ወደ አባታቸውም ወደ ራጉኤል መጡ። እርሱም
ዛሬስ ፈጥናችሁ መጣችሁ
አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ቀዳልን፣ በጎቻችንንም አጠጣልን አሉት። ልጆቹንም
ሰውየው ወዴት ነው? ለምንስ ያ ሰው ተዋችሁት? ጥሩት፣ እንጀራም ይብላ
አላቸው። ሙሴም ከዛ ሰው ጋር ሊቀመጥ ወደደ። ልጁንም ሲፓራን ለሙሴ ሚስት ትሆነው ዘንድ ሰጠው። ያችም ሴት ጸነሰች፣ ወንድ ልጅም ወለደች። ሙሴም በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው። ዳግመኛም ጸነሰች፣ ወንድ ልጅም ወለደች። ስሙንም ኤልኤዘር አለው፣ የአባቴ ፈጣሪ ረዳቴ ነው ሲል። ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮኹም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም ጩኸታቸውን ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤል ልጆች ጎበኛቸው፣ ታወቀላቸውም። ሙሴ የአማቱን የሚዲያምን ካህን የዮቶርን በጎች ይጠብቅ ነበር። በጎቹንም ወደ ምድረ በዳ ዳርቻ ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ። ሙሴም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ
ሙሴ ሙሴ
አለው። እርሱም ይህ ምንድን ነው አለ።
ወደዚያ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ
አለው። ደግሞም
እኔ አባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ
አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን መለሰ። እግዚአብሔርም ሙሴን አለው፣
በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአሰሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር አወጣቸው ዘንድ ወረድኩ። አሁንም ና ወደ ግብፅ ንጉሥ ወደ ፈርዖን እልክሃለሁ፣ ሕዝቤን የእስራኤል ልጆች ከግብፅ ምድር ታወጣቸዋለህ።
ሙሴም እግዚአብሔርን ወደ ግብፅ ንጉሥ ፈርዖን እሄድ ዘንድ የእስራኤልም ልጆች ከግብፅ ምድር አወጣ ዘንድ እኔ ማን ነኝ? አለው። እግዚአብሔርም ሙሴን ተናገረው እንዲህ ሲል፣
በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩ ይህ ለአንተ ምልክት ይሆንሃል። ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ
አለው። ሙሴም እግዚአብሔርን
እነሆ ወደ እስራኤል ልጆች እሄዳለሁ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ እላችኋለሁ። ስሙንስ ማን ነው ብለው በጠየቁኝ ጊዜ ምን እላችኋለሁ? አለው። እግዚአብሔርም ለሙሴ ነገረው እንዲህ ሲል፣ ያለና የሚኖር እኔ ነኝ። እንዲህ ለእስራኤል ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው።
ዳግመኛም እግዚአብሔር ሙሴን አለው፣
ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው። ሂድ፣ የእስራኤል ሽማግሌዎችን ሰብስብ፣ እንዲህም በላቸው፣ ከግብፅ መከራ ወደ ወተትና ማር ወደምታፈስ አገር አወጣችኋለሁ። እነርሱም ቃልን ይሰማሉ። አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ጠርቶናል፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ እንሄዳለን ትላላችሁ። ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁን ያውቃለሁ። እኔም እጅን እዘረጋለሁ፣ በማደርግባቸው ተአምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቋቸዋል።
ሙሴም መለሰ፣ እነሆ ባያምኑኝ ቃሌንም ባይሰሙ እግዚአብሔር አልገለጠልህም ቢሉኝ ምን እላቸዋለሁ? አለ። እግዚአብሔርም
ይህ በእጅህ ያለው ምንድን ነው?
አለው። እርሱም በትር ነው አለ።
እግዚአብሔርም ወደ መሬት ጣለው
አለው። እርሱም በመሬት ጣለው፣ እባብም ሆነ። ሙሴም ከእርሱ ሸሸ። እግዚአብሔርም ሙሴን
እጅህን ዘርግተህ ጅራቱን ያዝ
አለው። ሙሴም እጁን ዘርግቶ ጅራቱን ይዞ አነሳው፣ በእጁም በትር ሆነ። እግዚአብሔርም
የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እንደታየ አምኖሃል
አለው። ዳግመኛም እግዚአብሔር
እጅህን ወደ ብብትህ አግባ
አለው። እጁንም ወደ ብብቱ አገባት።
እጅህን ከብብትህ አውጣ
አለው። እጁንም ከብብቱ አወጣ፣ እጁም ለምጽ ሆነች። ዳግመኛም
እጅህን ወደ ብብትህ መልስ
አለው። እጁንም ወደ ብብቱ መለሳት።
እጅህን ከብብትህ አውጣ
አለው። እጁንም ከብብቱ አወጣ፣ ተመልሳም ገላውን መሰለች። ደግሞም አለው፣
እነዚህን ሁለት ምልክቶች ባያምኑ ቃልንም ባይሰሙ ከወንዙ ውሃን ውሰድ፣ በደረቁም መሬት ላይ አፍስስ። ከወንዙም የወሰድከው ውሃ በደረቁ መሬት ላይ ደም ይሆናል።
ሙሴም እግዚአብሔርን አለው፣
ጌታ ሆይ እማልድሃለሁ፣ ትናንት ትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፌ ትብ ሰው አይደለሁምን? እኔ አፌ ኮልታፋ ምላሴም ተብታባ የሆነ ሰው ነኝ።
እግዚአብሔርም ሙሴን አለው፣
ለሰው አፍን የሰጠ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም አንደበትህን እረታለሁ
አለው። ሙሴም
ጌታ ሆይ እማልድሃለሁ፣ መናገር የሚችል የምትልከው ሌላ ሰው ፈልግ
አለው። እግዚአብሔርም በሙሴ ላይ እጅግ ተቆጣ፣ እንዲህም አለ፣
ሌዋዊው ወንድምህ አሮን አለ አይደለምን? እነሆ እርሱ ሊገናኝህ ይመጣል። ባየ ጊዜ በልቡ ደስ ይለዋል። እርሱ ስለ አንተ ከሕዝቡ ጋር ይነጋገራል። እርሱ አፍ ይሆንሃል፣ አንተም በእግዚአብሔር ዘንድ ትሆንለታለህ። ይህችንም ተአምራት የምታደርግባትን በትር በእጅህ ያዝ።
ሙሴም ሄደ፣ ወደ አማቱ ወደ ዮቶርም ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወንድሞቼ እሄዳለሁ አለው። ዮቶርም ሙሴን
በደህና ሂድ
አለው። ከብዙ ዘመን በኋላ የግብፅ ንጉሥ ሞተ። እግዚአብሔርም ሙሴን በሚዲያም
ነፍስን የሚሻት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ
አለው። ሙሴም ሚስቱና ልጆቹን ወሰደ፣ በአህዮች ላይም አስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴም ያችን የእግዚአብሔር በትር በእጁ ይዞ ሄደ። እግዚአብሔርም አሮንን አለው፣
ሄደህ በምድረ በዳ ሙሴን ተገናኘው።
ሄዶም በእግዚአብሔር ተራራ ተገናኘው፣ እርስ በርሳቸውም ተሳሳሙ። ሙሴም እግዚአብሔር የላከውን ቃል ሁሉ ያዘዘውን ተአምራት ሁሉ ለአሮን ነገረው። ሙሴና አሮንም ሄዱ፣ የእስራኤልም ልጆች ሽማግሌዎች ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ተአምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ፣ ደስም አላቸው። እግዚአብሔር የእስራኤል ልጆችን ጎብኝቷልና ጭንቀታቸውንም አይቷልና። ሕዝቡንም ራሳቸውን ዝቅ ዝቅ አድርገው ሰገዱ። ከዚህም በኋላ ሙሴና አሮን ወደ ፈርዖን ገብተው እንዲህ አሉት፣
የእስራኤል አምላክ እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ።
ፈርዖንም
የእስራኤል ልጆችን እለቅ ዘንድ ቃሉን የምሰማው እርሱ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም
አለ። ሙሴና አሮንም
የዕብራውያን አምላክ ቸነፈር ወይም ሰይፍ እንዳይጥልብን
በማለት ፈርዖንን አስጠነቀቁት። ፈርዖንም በዚያን ቀን የሕዝቡን አሰሪዎችና ጸሐፊዎች እንዲህ ሲል አዘዘ።
እንደ ወትሮው ለጡብ ሥራ ደግሞ ገለባ ለሕዝቡም አትስጡ። ነገር ግን እነሱ ሄደው ለራሳቸው ገለባ ይሰብስቡ። ቀድሞ ያደርጉት የነበረውን የጡብ ቁጥር እንዲሁ በየቀኑ በእነርሱ ላይ አድርጉት። ምንም ከእነርሱ አታጉድሉ፣ ሥራ አሰልችተዋልና። ስለዚህ ለአምላካችን እንድንሰዋ እንሂድ እያሉ ይጮኻሉ። ከእነዚህ ሰዎች ላይ ሥራው ይክበድባቸው፣ ይህን ብቻ ያስባሉ።
ከንቱ ቃልም አያስቡም።
ሕዝቡም ሁሉ ስለ ገለባ እብቅ ሊሰበስብ በግብፅ ምድር ሁሉ ተበተኑ። በአሰሪዎቹም ገለባ ትቀበሉበት እንደነበረ ጊዜ የቀን ሥራችሁን ጨርሱ
እያሉ ያስቸኩሏቸው ነበር። የፈርዖንም ሹሞች
ቀድሞ ታደርጉት እንደነበራችሁ እንደ ትናንትናውና እንደ ትናንትና በስቲያው የተቆጠረውን ጡብ ዛሬም ስለምን አትጨርሱም
እያሉ በእስራኤል ልጆች ላይ የተሾሙት አለቆች ይጋረፉ ነበር። የእስራኤልም ልጆች አለቆች ዕለት ዕለት ከምትሰሩት ከጡብ ቁጥር ምንም አታጉሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ሙሴንና አሮንንም
በፈርዖንና በሹሞቹ ፊት ሽታችንን አግምታችሁታልና ይገድለንም ዘንድ ሰይፍን በእጁ ሰጥታችሁታልና እግዚአብሔር ይመልከታችሁ ይፍረድባችሁም
አሏቸው። ሙሴም ወደ እግዚአብሔር ተመለሰና
ጌታ ሆይ ስለምን ይህን ሕዝብ አስከፋ? ስለምን ላከኝ? በስምህ እናገር ዘንድ ወደ ፈርዖን ገባሁ። ወደ ፈርዖን ከገባሁ ወዲህ ይህ ሕዝብ አስከፍቶታልና አንተም ሕዝብህን ከንቱ አላደንከውም
አለ። እግዚአብሔርም ሙሴን አለው፣
ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ። ከግብፅም ተገዥነት አወጣችኋለሁ፣ ከባርነታቸውም አድናችኋለሁ። በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብ እሰጣት ዘንድ እጄን ወደ ዘረጋሁባት ምድር አገባችኋለሁ፣ ለእርሷም ርስትን አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ።
ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው መጨነቅ ከሥራቸውም ክብደት የተነሣ ቃሉን አልሰሙትም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣
ግባ፣ የእስራኤልን ልጆች ከሀገሩ ይለቅቅ ዘንድ ለግብፅ ንጉሥ ፈርዖን ንገረው።
ሙሴም በእግዚአብሔር ፊት
እነሆ የእስራኤል ልጆች አልሰሙኝም፣ እንዴትስ ፈርዖን ይሰማኛል? እኔ አንደበተ ርቱዕ አይደለሁም
ብሎ ተናገረ። እግዚአብሔርም ሙሴን አለው፣
እነሆ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆናል። ያዘዝኩህን ነገር ሁሉ አንተ ትነግረዋለህ። ወንድምህም አሮን የእስራኤልን ልጆች ከሀገሩ ይለቅቅ ዘንድ ለፈርዖን ይንገረው። እኔም ፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቁንና ተአምራቱን አበዛለሁ። ፈርዖንም አይሰማችሁም፣ እጄንም በግብፅ ላይ አደርጋለሁ። የእስራኤልም ልጆች ሕዝቤን በኃይሌ በታላቅ ፍርድ ከግብፅ ሀገር አወጣለሁ። ግብፃውያንም እጄን በግብፅ ላይ በዘረጋው ጊዜ የእስራኤልንም ልጆች ከመካከላቸው ባወጣው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ።
ሙሴና አሮንም ፈርዖንንም በተናገሩት ጊዜ ሙሴ 80 ዓመት ሆኖት ነበር፣ አሮንም 83 ዓመት ሆኖት ነበር። እግዚአብሔርም ሙሴን አሮንን እንዲህ ሲል ተናገራቸው።
ፈርዖን ተአምራትን ድንቅን አሳዩኝ ሲላችሁ ወንድምህ አሮንን በትርን ወስደህ በፈርዖንና በሹሞቹ ፊት ጣላት በለው፣ እባብም ትሆናለች።
ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በሹሞቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ መስማትንም እምቢ አለ። ከዚህ በኋላ ነው እግዚአብሔር በግብፃውያን ላይ ተከታታይ 10ሩ መቅሰፍትን ማምጣት የጀመረው።
አንደኛ፣ የውሃ ወደ ደም መለወጥ። እግዚአብሔርም ሙሴና አሮንን ማልደው ወደ ፈርዖን እንዲሄዱና ወደ ውሃ ሲወጣ በወንዝ ዳር እንዲገናኙት
ሕዝቤን ልቀቅ እንዳለ እንዲነግሩት ላካቸው። እግዚአብሔርም ሙሴን አለው፣
ወንድምህ አሮንን በትርን ውሰድ፣ በግብፅ ውኆች በወንዞቻቸው በመስኖቻቸውም በኩሬዎቻቸውም በውሃ ማከማቻቸውም ሁሉ ላይ እጅህን ዘርጋ በለው፣ ደምም ይሆናል።
ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን አነሣ፣ በፈርዖንና በሹሞቹ ፊት የወንዙን ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። በወንዙም የነበሩት ዓሦች ሞቱ፣ ወንዙም ገማ። ግብፃውያንም ከወንዙ ውሃ ይጠጡ ዘንድ አልቻሉም። ደሙም በግብፅ ሀገር ሁሉ ሆነ። የግብፅም ጠንቋዮች በአስማታቸው እንዲሁ አደረጉ። እግዚአብሔርም እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም። ፈርዖንም ተመልሶ ወደ ቤቱ ገባ። ሁለተኛ ጓጉንቸር። እግዚአብሔር ወንዙን ከመታ በኋላ 7 ቀን ተፈጸመ። እግዚአብሔርም ሙሴን አለው፣
ወንድምህ አሮንን በትርህን ይዘህ በወንዞችና በመስኖች በውሃ ማከማቻም ሁሉ ላይ እጅህን ዘርጋ፣ ጓጉንቸሮችንም አውጣ በለው።
አሮንም በግብፅ ውኆች ላይ እጁን ዘረጋ፣ ጓጉንቸሮችም ወጡ፣ የግብፅንም ሀገር ሸፈኑ። የግብፅ ጠንቋዮች በአስማታቸው እንዲህ አደረጉ፣ በግብፅም ሀገር ላይ ጓጉንቸሮችን አወጡ። ፈርዖንም ሙሴንና አሮንን ጠርቶ፣
ጓጉንቸሩን ከኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔርም ይሠዋ ዘንድ ሕዝቡን እለቃለሁ
አላቸው። ሙሴም ፈርዖንን
ከእግዚአብሔር በቀር ሌላ አምላክ እንደሌለ ታውቅ ዘንድ እሺ እንዳልክ ይሁን። ጓጉንቸሮችም ከአንተ ከቤቶችም ከመንደሮችም ከሹሞችም ከሕዝብም ይሄዳሉ፣ በወንዙ ብቻ ይቀራሉ
አለው። ሙሴና አሮንም ከፈርዖን ዘንድ ወጡ። ሙሴም ፈርዖን እንደቀጠረው ስለ ጓጉንቸሮቹ መራቅ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴ እንዳለ አደረገ። ጓጉንቸሮቹም ከቤት ከመንደርም ከሜዳም ሞቱ። እንደ ክምርም አድርገው ሰበሰቧቸው። ምድርም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡ ደነደነ። እግዚአብሔርም እንደተናገረው አልሰማቸውም። ሦስተኛ ቅማል። እግዚአብሔርም ሙሴን አለው፣
አሮንን በትርህን በእጅህ ዘርጋ፣ የምድሩንም ትቢያ ምታ በለው። ቅማልም በግብፅ ሀገር ሁሉ በሰውና በእንስሳ ላይ ይወጣል።
አሮንም እጁን ዘረጋ፣ በበትሩም የምድርን ትቢያ መታው፣ በሰውና በእንስሳም ላይ ቅማል ሆነ። በግብፅ ሀገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። የግብፅ ጠንቋዮችም በአስማታቸው ቅማል ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበረ። ጠንቋዮቹም ፈርዖንን
ይህስ የእግዚአብሔር ጣት ነው
አሉት። የፈርዖን ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም። አራተኛ ተናካሽ ዝንብ። እግዚአብሔርም ሙሴን ማልዶ ፈርዖን ወደ ውሃ ሲወርድ
እንዲያመልከኝ ሕዝቤን ልቀቅ፣ ሕዝቤን ለመልቀቅ እንቢ ብትል ግን እነሆ በአንተ በሹሞችህም በሕዝብም በቤቶችህም ላይ የውሻ ዝንብ እሰዳለሁ። ሕዝቤ የሚቀመጥባትን የጌሤምን ምድር እለያለሁ፣ በሕዝቤና በሕዝብህ መካከል እለያለሁ። ይህም ነገር ነገ በምድሪቱ ላይ ይሆናል።
እግዚአብሔርም እንዲሁ አደረገ። የውሻ ዝንብም በፈርዖን ቤት በሹሞቹም ቤቶች ውስጥ በግብፅም ሀገር ሁሉ መጣ። ምድሪቱም ከውሻው ዝንብ የተነሣ ጠፋች። ፈርዖንም ሙሴንና አሮንን ጠርቶ
ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን በጣም ርቃችሁ አትሂዱ፣ ወደ እግዚአብሔርም ጸልዩልኝ
አለ። ሙሴም ከፈርዖን ዘንድ ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ሙሴ እንዳለ አደረገ። የውሻንም ዝንብ ከፈርዖን ከሹሞቹም ከሕዝቡም አራቀ፣ አንድስ እንኳ አልቀረም። ፈርዖንም በዚህ ጊዜ ደግሞ ልቡን አደነደነ፣ ሕዝቡንም አልለቀቀም። አምስተኛ የእንስሳት እልቂት። እግዚአብሔርም ሙሴን አለው፣
ወደ ፈርዖን ገብተህ እንዲህ በለው፣ እነሆ እግዚአብሔር እጅ በሜዳ ውስጥ ባሉት በከብቶችህ፣ በፈረሶችህም፣ በአህዮችህም፣ በግመሎችም፣ በበሬዎችም፣ በበጎችም ላይ ትሆናለች። ይኸውም እጅግ ጽኑ ሞት ነው። በዚያ ጊዜም ከእስራኤል ልጆች ከብቶች አንዳች አይሞቱም።
የግብፅ ከብት ሁሉ ሞተ፣ ከእስራኤል ልጆች ከብት ግን አንድስ እንኳ አልሞተም። ፈርዖንም ከእስራኤል ልጆች ከብት አንድስ እንኳ እንዳልሞተ ባየ ጊዜ ልቡ ደነደነ፣ ሕዝቡንም አልለቀቀም። ስድስተኛ ሻህኝ። እግዚአብሔርም ሙሴና አሮንን
እጆቻችሁን ሞልታችሁ ከምድጃ አመድ ውሰዱ፣ ሙሴም በፈርዖንና በሹሞቹ ፊት ወደ ሰማይ ይበትነው፣ በግብፅም ሀገር ሁሉ በሰውና በእንስሳ ላይ ሻህኝ የሚያመጣ ቁስል ይሆናል
አላቸው። ሙሴም አመዱን በፈርዖን ፊት ወስዶ ወደ ሰማይ በተነው፣ በሰውና በእንስሳም ላይ ሻህኝ የሚያመጣ ቁስል ሆነ። ጠንቋዮቹም ቁስል ስለነበረባቸው በሙሴ ፊት መቆም አልቻሉም። ቁስል ጠንቋዮቹንና ግብፃውያኑን ሁሉ ይዟቸው ነበርና። እግዚአብሔርም የፈርዖንን ልብ አጸና። እግዚአብሔርም ለሙሴና ለአሮን እንደተናገረው አልሰማቸውም። ሰባተኛ በረዶ። እግዚአብሔርም ሙሴን ወደ ፈርዖን እንዲህ እንዲለው ላከው። እነሆ ከተመሠረተች ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ ነገ በዚያ አዘንባለሁ። እንግዲህ ከብቶችንም በሜዳ ያለን ሁሉ ፈጥነህ ሰብስብ። በሜዳ የተገኘው ሁሉ ወደ ቤት ያልገባ ሰውና እንስሳ ሁሉ በረዶ ወርዶበት ይሞታልና። ከፈርዖን ሹሞች እግዚአብሔርን ቃል የፈራ ከብቶቹን ወደ ቤቶቹ ሰበሰበ። የእግዚአብሔርን ቃል በልቡ ያላሰበ ግን ከብቶቹን በሜዳ ተወ። ሙሴም እጁን ወደ ሰማይ ዘረጋ፣ እግዚአብሔር ነጎድጓድና በረዶ ላከ፣ እሳትም ወደ ምድረ በዳ ወረደ። እግዚአብሔርም በግብፅ ሀገር ሁሉ ላይ በረዶ አዘነበ። በበረዶም መካከል እሳት ይቃጠል ነበር። በበረዶም በግብፅ ሀገር ሁሉ ሕዝብ ከኖረበት ጊዜ ጀምሮ እስከዚህ ቀን ድረስ እርሱ ያልሆነ እጅግ ብዙና ጠንካራ ነበረ። በረዶም በግብፅ ሀገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳን መታ። በረዶም የእርሻን ቡቃያ ሁሉ መታ፣ የጫካውን ዛፍ ሁሉ ሰበረ። የእስራኤል ልጆች ተቀምጠው በነበሩባት በጌሴም ሀገር ብቻ በረዶ አልወረደም። ፈርዖንም ልኮ ሙሴና አሮንን ጠራ።
አሁንም በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤ ግን ኃጢአተኞች ነን። እንግዲህ ወደ እግዚአብሔር ጸልዩልኝ፣ እኔም እለቃችኋለሁ
አላቸው። ሙሴም ከፈርዖን ዘንድ ከከተማ ወጣ፣ እጁንም ወደ እግዚአብሔር ዘረጋ። ነጎድጓዱም በረዶም ጸጥ አለ፣ ዝናቡም በምድር ላይ አላካፋም። ፈርዖንም ዝናቡ በረዶም ነጎድጓዱም ጸጥ እንዳለ ባየ ጊዜ በደልን ጨመረ። እርሱና ሹሞቹም ልባቸውን አደነደኑ። የፈርዖንም ልብ ጸና። እግዚአብሔርም በሙሴ አፍ እንደተናገረ የእስራኤልን ልጆች አልለቀቀም። ስምንተኛ የአንበጣ መንጋ። ሙሴና አሮንም ወደ ፈርዖን ገቡ፣ አሉትም፣
የዕብራውያን አምላክ እግዚአብሔር እንዲህ ይላል፣
እኔ ማፈርን እስከ መቼ እንቢ ትላለህ? ያመልኩኝ ዘንድ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ ነገ በዚህ ጊዜ አንበጣን አመጣለሁ። አባቶችህ የአባቶችም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እስከዚህ ቀን ድረስ እንደ እርሱ ያለ ያላዩት ነው። የፈርዖንም ሹሞችም
ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸው እግዚአብሔርን ያመልኩት ዘንድ ሰዎቹን ልቀቅ። ግብፅስ እንደ ጠፋች ገና አታውቅምን?
አሉት። ሙሴና አሮንም ወደ ፈርዖን ጠሯቸው። ሙሴና አሮንንም ወደ ፈርዖን ጠሯቸው። ፈርዖንም ሁሉም እስራኤላውያን እንደሚሄዱ ሲረዳ
እናንተ ወንዶቹ ብቻ ሂዱ
አላቸው። ሙሴና አሮንም ከፈርዖን ፊት አስወጧቸው። ሙሴም በትሩን ወደ ሰማይ ዘረጋ። እግዚአብሔርም የደቡብ ነፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። ማለዳም በሆነ ጊዜ የደቡብ ነፋስ አንበጣን አመጣ፣ የምድሩንም ፊት ፈጽሞ ሸፈነው። ሀገሪቱም ጠፋች። የሀገሪቱን ቡቃያ ሁሉ ከበረዶም የተረፈውን በዛፍ የነበረውን ፍሬ ሁሉ በላ። ለምለም ነገር በዛፎች ላይ በእርሻውም ቡቃያ ሁሉ ላይ በግብፅ ሀገር ሁሉ አልቀረም። ፈርዖንም ሙሴንና አሮንን በፍጥነት ጠራ።
በአምላካችሁ በእግዚአብሔር ፊት እናንተም ላይ በደልኩ። አሁን እንግዲህ እንደገና በዚህች ጊዜ ብቻ ኃጢአቴን ይቅር በለኝ፣ ይህንንም ሞት ብቻ ከኔ ያነሳልኝ ዘንድ ወደ አምላካችሁ ወደ እግዚአብሔር ጸልዩልኝ
አላቸው። ሙሴም ከፈርዖን ፊት ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ከባሕር አውሎ ነፋሱን አስወገደ፣ አንበጦቹንም ወስዶ በኤርትራ ባሕር ውስጥ ጣላቸው። አንድ አንበጣም እንኳ በግብፅ ዳርቻ አልቀረም። እግዚአብሔር የፈርዖንን ልብ አጸና፣ የእስራኤልንም ልጆች አልለቀቀም። ዘጠነኛ ጨለማ። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማ፣ ጭጋግ 3 ቀን ሆነ። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ሁሉ ብርሃን ነበራቸው። ፈርዖንም ሙሴና አሮንን ጠርቶ
ሂዱ አምላካችሁ እግዚአብሔርን አምልኩ፣ ነገር ግን በጎቻችሁና ከብቶቻችሁን ብቻ ተዉ፣ ልጆቻችሁና ሴቶቻችሁን ግን ከእናንተ ጋር ሂዱ
አላቸው። ሙሴም አለው፣
አይሆንም፣ ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም። አምላካችን እግዚአብሔርን ለማምለክ ከእነርሱ እንወስዳለንና። ፈርዖንም ሊለቃቸው አልወደደም። ፈርዖንም ሙሴን ከእኔ ዘንድ ሂድ፣ በፊቴ በምታያት ቀን ትሞታለህና ዳግመኛም ፊቴን እንዳታይ ተጠንቀቅ
አለው። ሙሴም
እንደ ተናገርክ ይሁን፣ ፊትህን እንደገና አላይም
አለ። 10ኛ የግብፃውያን የበኩር ልጅ ሞት። ሙሴም ፈርዖን ውጣ ካለው በኋላ ፈርዖን ማወቅ ያለበት እንዳለ እንዲህ አለው።
እግዚአብሔር እንዲህ ይላል፣ በግብፅ አገር ያለ በኩር ሁሉ በዙፋኑ ከሚቀመጠው ከፈርዖን በኩር ጀምሮ ወፍጮ እግር እስካለችው እስከ አገልጋይቱ በኩር ድረስ የከብቱን በኩር ሁሉ ይሞታል። እግዚአብሔር ግን በግብፃውያንና በእስራኤላውያን መካከል ታላቅ ልዩነት እንደሚያደርግ እንድታውቁ እነዚህ አገልጋዮች ሁሉ አንተ ውጣ፣ የሚከተሉም ሕዝብ ሁሉ ከዚያች ምድር ይውጡ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላ እወጣለሁ።
ሙሴም በጽኑ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔርም በግብፅ አገር ሙሴና አሮንን እንዲህ ብሎ ተናገራቸው።
በዚህ ወር በ10ኛው ቀን እያንዳንዱ ሰውም ለራሱ ቤተሰብ አንድ ጠቦት ይውሰድ። በቤት ያሉት ሰዎች ጥቂት ቢሆኑ በአጠገቡ የሚኖረውን ገብረ ቤቱን ይውሰድ። ነውር የሌለበት የአንድ ዓመት ተባት ጠቦት ለእናንተ ይሁን። እስከ 14ተኛ ቀን ድረስ ጠብቁት። የእስራኤልም ልጆች ማኅበር ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። በእሳትም የተጠበሰውን ሥጋውን በዚያች ሌሊት ይብሉ። ቂጣውን እንጀራም ከመራራ ቅጠል ጋር ይብሉት። ጥሬውን በውሃም የበሰለውን አትብሉ። ነገር ግን በእሳት የተጠበሰውን ራሱን እግሩንና ሆድ ዕቃውን ብሉት። ከእርሱም ጋር ጠዋት አንዳች አታስቀሩ። አጥንቱንም ከእርሱ አትስበሩ። ከእርሱም እስከ ጠዋት የተረፈ ቢኖር በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ ተጫምታችሁ በትራችሁን በእጃችሁ ይዛችሁ እንዲህ ብሉት። እየቸኮላችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነውና። እኔ በዛች ሌሊት በግብፅ ሀገር አልፋለሁ። በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብፅ አማልክት ሁሉ ላይ በቀልን አደርግባችኋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም አያለሁ፣ እናንተንም እሰውራችኋለሁ። እኔም የግብፅን ሀገር በመታሁ ጊዜ የጥፋት መቅሰፍት አይመጣባችሁም። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉለታላችሁ። ለልጅ ልጆቻችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ።
ሙሴም የእስራኤልን ልጆች ሽማግሌዎች ጠርቶ ነገራቸው፣ እንዲህም አላቸው፦
ለእናንተ ለልጆቻችሁም ለዘላለም ይሆናችሁ ዘንድ ይህን ሕግ ጠብቁ። ልጆቻችሁ ይህ ሥርዓት ለእናንተ ምንድን ነው ባሏችሁ ጊዜ እናንተ ይህ በግብፅ አገር የእስራኤል ልጆች ቤቶች ሰውሮ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የፋሲካው መሥዋዕት ነው ትሏችኋላችሁ።
እንዲህም ሆነ፣ በእኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ እስከ ውሃ ቀጂዋ ምርኮኛ በኩር ድረስ በግብፅ ምድር በኩርን ሁሉ የእንስሳውንም በኩር ሁሉ መታ። ፈርዖንም ሹሞቹም ሁሉ ግብፃውያን ሁሉ በሌሊት ተነሱ። ሞት የሌለበት ቤት አልነበረምና በግብፅ ምድር ሁሉ ታላቅ ለቅሶ ሆነ። ፈርዖንም ሙሴና አሮንን በሌሊት ጠርቶ አላቸው፣
እናንተ የእስራኤል ልጆች ተነሱ፣ ከሕዝቤም መካከል ውጡ፣ ሂዱም፣ እንዳላችሁም እግዚአብሔርን አምልኩት። በጎቻችሁንም ላሞቻችሁንም ውሰዱ፣ ሂዱም፣ እኔም ደግሞ ባርኩኝ።
ግብፃውያንም ፈጥነው ከምድሩ ይወጡ ዘንድ ሕዝቡን ያስቸኩላቸው ነበር። ሁላችንም እንሞታለን ብለዋልና። ከግብፃውያንም የብርንና የወርቅን ዕቃ ልብስንም ተዋሱ። እግዚአብሔርም ለሕዝቡ በግብፃውያን ፊት ሞገስን ሰጠ። እስራኤላውያንም ከግብፅ ወጡ። ከግብፅም ከእነርሱ ጋር ያወጡትን ሊጥ ቂጣ እንጎቻ አድርገው ጋገሩት። አልቦካም ነበርና ግብፃውያንም ስላስወጧቸው ይቆዩ ዘንድ አልተቻላቸውምና ለመንገድም ስንቅ አላሰናዱም ነበርና። የእስራኤልም ልጆች በግብፅ ምድር በከነዓን ምድር እነርሱና አባቶቻቸው የተቀመጡት ዘመን 430 ዓመት ነው። የደመና አምድና የእሳት አምድ። ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፊልስጥኤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባዩ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባሕር ባለችው ምድረ በዳ መራቸው። እግዚአብሔርም መንገድ ሊያሳያቸው ቀን አምደ ደመና ሌሊትም አምደ እሳት ይመራቸው ነበር። አምደ ደመናው በቀን አምደ እሳቱም በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። እስራኤል ቀይ ባሕርን መሻገራቸው። እግዚአብሔርም እስራኤላውያንን ወደ ባሕሩ ዳር ባለው ገላጣ ምድረ በዳ መራቸውና በዚያ ሰፈሩ። ሕዝቡም እንደኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንም የሹሞቹም ልብ በሕዝቡ ላይ ተለወጠና
እንዳይገዙልን የእስራኤልን ልጆች የለቀቅነው ምን ማድረጋችን ነው?
አሉ። ፈርዖንም ሰረገላውን አሰናዳ፣ ሕዝቡንም ከእርሱ ጋር ሰበሰበ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ ወስዶ ሁሉንም ከሦስት ከፈላቸው። የእስራኤልን ልጆች አሳደዷቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ግብፃውያን ሲከተሏቸው አዩ፣ እጅግ ፈሩ። ወደ እግዚአብሔርም ጮኹ። ሙሴንም አሉት፣
በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣን። ከግብፅ ታወጣን ዘንድ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን?
ሙሴ ለሕዝቡ
አትፍሩ፣ ዛሬ የምታያቸው ግብፃውያን ለዘላለም አታያቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ
አላቸው። እግዚአብሔርም ሙሴን አለውና
ለምን ትጮህብኛለህ? ከብቶቻቸውን እንዲነዱ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለውም። የእስራኤልም ልጆች በባሕሩ ውስጥ በየብስ ያልፋሉ።
በእስራኤልም ሰራዊት ፊት ይሄድ የነበረውን የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤላውያን ሰፈር መካከል ገባ። በዚያም ጭጋግና ጨለማ ነበር። ሌሊቱም አለፈ። ሌሊቱንም ሁሉ እርስ በርሳቸው አልተቃረቡም። ሙሴም ባሕሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የአዜብ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብስ ገቡ። ውሃውም በቀኛቸው በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞቹም ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያን ሰራዊትን ተመለከተ፣ የግብፃውያንንም ሰራዊት አወከ። ግብፃውያንም
እግዚአብሔር ስለ እነሱ ይዋጋላቸዋልና ከእስራኤል ፊት እንሽሽ
አሉ። እግዚአብሔርም ሙሴን አለው፣
እጅህን በባሕሩ ላይ ዘርጋ፣ ውሃም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ ይሸፍናቸውም።
ሙሴም እጁን በባሕር ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችን ፈረሰኞችንም የፈርዖንንም ሰራዊቶች ሁሉ ከደነ። ከመጡትም ሁሉ አንዲት ስንኳ የቀረ የለም። የእስራኤል ልጆች ግን በባሕር ውስጥ በየብስ ሄዱ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። እስራኤል እግዚአብሔር የግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ፣ ባሪያውንም ሙሴን አከበሩ። በዚያ ጊዜም ሙሴና የእስራኤል ልጆች መዝሙር ለእግዚአብሔር ዘመሩ። የአሮን እህት ነቢይት ማርያምም ከበሮ በእጇ ወሰደች። ሴቶቹም ሁሉ በከበሮና በዝማሬ በኋላ ወጡ። ማርያምም አስቀድማ
ለእግዚአብሔር እንዘምር፣ በክብር እጅ ከፍ ከፍ ብሏልና፣ ፈረሱና ፈረሰኛውን በባሕር ጥሏልና።
መራራው ውሃ እንደጣፈጠ። ሙሴ የእስራኤልን ልጆች ከኤርትራ ባሕር አውጥቶ ወደ ሱር ምድረ በዳ ወሰዳቸው። በምድረ በዳም 3 ቀን ተጓዙ፣ ይጠጡም ዘንድ ውሃ አላገኙም። ወደ ማራም በመጡ ጊዜ ከማራ ውሃ ሊጠጡ አልቻሉም፣ ውሃው መራራ ነበርና። ስለዚህ የዚያ ስፍራ ስም መሪር ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጉሩ። ሙሴ ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው።
በውኃውም ላይ ጣለው፣ ውኃውም ጣፈጠ። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም መልካም ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁት በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝና አለ። እነርሱም ወደ ኤሎም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም ሰፈሩ። መናና ድርጭት እንደወረደላቸው የእስራኤል ልጆች ማኅበር ሁሉም ከኤሎም ተጓዙ። በኤሎምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ። የእስራኤል ልጆች ማኅበር ሁሉ በሙሴና በአሮን ላይ አንጎራጎሩ። የእስራኤል ልጆችም አሏቸው፣
በሥጋው ምንቸት አጠገብ ተቀምጠን እስክንጠግብ ድረስ እንጀራና ሥጋ በምንበላበት ጊዜ በግብፅ ምድር በእግዚአብሔር እጅ ምነው በሞትን። ይህን ጉባኤ ሁሉ በራብ ልትገድሉ እኛን ወደዚች ምድረ በዳ አምጥታችኋልና።
እግዚአብሔርም ሙሴን እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይሰብስቡ፣ በስድስተኛው ቀን ዕለት ዕለትም ከሚለቅሙት ይልቅ 2 እጥፍ ይሁን አለው። ሙሴና አሮንም ለእስራኤል ልጆች ሁሉ
እግዚአብሔር ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ፣ እግዚአብሔርንም ክብር ጠዋት ታያላችሁ። በእግዚአብሔር ላይ ያንጎራጉራችሁትን ሰምቶአልና በእኛም ላይ የምታንጎራጉሩ እኛ ምንድነን?
አሉ። ሙሴም አሮንን
ለእስራኤል ልጆች ማኅበር ሁሉ ማንጎራጉራችሁን ሰምቶአልና ወደ እግዚአብሔር ፊት ቅረቡ በል
አለው። አሮንም ለእስራኤል ልጆች ማኅበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመና ታየ። እግዚአብሔርም ሙሴን አለው፣
የእስራኤል ልጆችን ማንጎራጎር ሰማሁ። ማታ ሥጋን ትበላላችሁ፣ ማለዳም እንጀራን ትጠግባላችሁ። እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው።
እንዲህም ሆነ፣ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ሸፈኑት። በማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀው ጠል በአለፈ ጊዜ እነሆ በመሬት ላይ እንደ ውርጭ ነጭ ሆኖ ድንብላል የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች በአዩት ጊዜ እርስ በርሳቸው
ይህ ምንድን ነው
ተባባሉ። ያ ምን እንደሆነ አላወቁምና። ሙሴም አላቸው፣
ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ነው። ታደርጉት ዘንድ እግዚአብሔር ያዘዘው ነገር ይህ ነው። እያንዳንዱ ሰው ለቤተሰቡ ለእያንዳንዱ አንድ ጎመር ይሰብስብ። እንደ ቤተሰቡ ቁጥር ለእያንዳንዱ በድንኳኑ አብሮት ከሚኖሩት ጋር ይሰብስብ።
የእስራኤል ልጆች እንዲሁ አደረጉ። አንዱ አብዝቶ አንዱ አሳንሶ ሰበሰበ። በጎመርም በሰፈሩ ጊዜ እጅግ ለሰበሰበ አልተረፈውም፣ ጥቂት ለሰበሰበ አልጎደለበትም። ሁሉም እያንዳንዱ ሰው ለየቤቱ ሰበሰበ። ሙሴም የእስራኤልን ልጆች
ማንም ከእርሱ አንዳች ለነገ እንዳያስቀር
አላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎችም ከእርሱ ለነገ አስቀሩ። እርሱም ተላ ሸተተም። ሙሴም ተቆጣቸው። ሰውም ሁሉ ለየራሱ ጠዋት ጠዋት ሰበሰበ። ፀሐይም በተኮሰ ጊዜ ቀለጠ። እንዲህም ሆነ፣ በስድስተኛው ቀን 2 እጥፍ አድርገው እያንዳንዳቸው 2 ጎመር እንጀራ ሰበሰቡ። የማኅበሩም አለቆች ሁሉ መጥተው ለሙሴ ነገሩት። ሙሴም
እግዚአብሔር የተናገረው ይህ ነው፣ ነገ ዕረፍት ለእግዚአብሔር የተቀደሰ ሰንበት ነው። ነገ የምትጋግሩትን ዛሬ ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውንም ሁሉ ለነገ እንዲጠበቅ አኑሩ
አላቸው። ሙሴም እንዳዘዘ ለነገ አኖሩት። አልሸተተም፣ ትልም አልሆነበትም። ሙሴም
የእግዚአብሔርን ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙትም። 6 ቀን ልቀሙት፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም
አለ። በሰባተኛው ቀን እንዲህ ሆነ፣ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ግን ምንም አላገኙም። እግዚአብሔርም ሙሴን
ትእዛዞቼንና ሕጎቼን ለመስማት እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የ2 ቀን እንጀራ ሰጣችሁ። ሰው ሁሉ በቤቱ ይቀመጥ፣ በሰባተኛውም ቀን ማንም ከቤቱ አይሂድ
አለው። ሕዝቡም በሰባተኛው ቀን አረፈ። የእስራኤልም ልጆች ስሙን መና ብለው ጠሩት።
እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር እንጀራ ነው። ሙሴም እግዚአብሔር ያዘዘው ነገር ይህ ነው፣ ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ ያበላኋችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎመር ሙሉ ለልጅ ልጆቻችሁ ይጠበቅ አለ። ሙሴም አሮንን አንድ የወርቅ መሶብ ወስደህ ገሞር ሙሉ መና አግባበት፣ ለልጅ ልጆቻችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው። እግዚአብሔርም ሙሴን እንዳዘዘው እንዲሁ ይጠበቅ ዘንድ አሮን ምስክሩ ፊት አኖረው። የእስራኤልም ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ። ገሞርም የ3 ላዳን መስፈሪያ 10ኛ ክፍል ነው። ውሃ ከዓለት እንደፈለቀላቸው። የእስራኤል ልጆች ማኅበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፊድም ሰፈሩ። በዚያም ሕዝቡ የሚጠጡት ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችንን ከብቶቻችንንም በጥማት ልትገድል ለምን ከግብፅ አወጣኸን? ሲሉ በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እንዲህም አለ፦ ለዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ጥቂት ቀርቷቸዋልና። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ልጆች ፊት እንዲሁ አደረገ። ስለ እስራኤልም ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም መንሱት ወይም ማሳ ብሎ ጠራው። ደግሞም ጋዕዝ ወይም መሪባ ብሎ ጠራው። እስራኤል አማሌቃውያንን ድል እንዳደረጉ። አማሌቅም መጥቶ ከእስራኤል ጋር በራፊድ ተዋጋ። ሙሴም ኢያሱን ጎልማሶችን ለአንተ ምረጥ፣ ሲነጋም ወጥተህ ከአማሌቅ ጋር ተዋጋ፣ እኔም በተራራው ራስ ላይ ቆማለሁ፣ የእግዚአብሔርም በትር በእጄ ናት አለው። ኢያሱም ሙሴ እንዳለው አደረገ። ወጥቶም ከአማሌቅ ጋር ተዋጋ። ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠባት። አሮንና ሆርም አንዱ በዚህ አንዱም በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ተዘርግተው ነበር። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ምምህፃን ብሎ ጠራው። እግዚአብሔር በተሰወረች እጅ አማሌቅን እስከ ልጅ ልጅ ይዋጋልና። ዮቶር ሙሴን እንደመከረው። የሚዲያም ካህን የሙሴ አማት ዮቶር እግዚአብሔር ለሙሴና ለሕዝቡ ለእስራኤል ያደረገውን ሁሉ እግዚአብሔርም እስራኤልን ከግብፅ እንዳወጣ ሰማ። በዚያን ጊዜ የሙሴ አማት ዮቶርም ከሙሴ ሁለት ልጆቹና ከሙሴ ሚስቱ ጋር በእግዚአብሔር ተራራ አጠገብ በምድረ በዳ ወደ ሰፈረ ወደ ሙሴ መጣ። ሙሴም አማቱን ሊናገር ወጣ፣ እጅ ነሳው፣ ሳመውም። እርስ በርሳቸውም ሰላምታ ተሰጣጡ። ሙሴም አማቱን ሊገናኝ ወጣ፣ እጅ ነሳው፣ ሳመውም። እርስ በርሳቸውም ሰላምታ ተሰጣጡ። ወደ ድንኳንም ገቡ። ሙሴም እግዚአብሔር በፈርዖንና በግብፃውያን ላይ ስለ እስራኤል ያደረገውን ሁሉ በመንገድም ያገኛቸውን ድካም ሁሉ እግዚአብሔርም እንዳዳናቸው ለአማቱ ነገረው። ዮቶርም እግዚአብሔር ያደረገላቸውን ቸርነት ሁሉ ከግብፃውያን እጅና ከፈርዖን እጅ እንዳዳናቸው ሰምቶ በሁሉ አደነቀ። በነጋው ሙሴ በሕዝቡ ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆሞ ነበር። ዮቶርም ሙሴ በሕዝቡ ላይ የሚያደርገውን ሁሉ አይቶ እንዲህ አለው፣
ብቻህን ለምን ተቀምጠህ በሕዝቡ የምታደርገው ይህ ምንድን ነው? ሕዝቡ ሁሉ ከጠዋት ጀምሮ እስከ ማታ ድረስ በዙሪያህ ቆሟል።
ሙሴም አማቱን፣
ሕዝቡ ከእግዚአብሔር ፍርድ ለመጠየቅ ወደ እኔ ይመጣሉ፣ ነገርም ቢኖራቸው ወደ እኔ ይመጣሉ። በዚህና በዚያ ሰውም መካከል እፈርዳለሁ፣ የእግዚአብሔርንም ሥርዓት ሕግ አስታውቃቸዋለሁ
አለው። የሙሴም አማት አለው፣
አንተ የምታደርገው ይህ ነገር ትክክል አይደለም። አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ። ይህ ነገር ይከብድብሃል። አንተ ብቻህን ልታደርገው አትችልም። አሁንም እመክርሃለሁና ስማኝ፣ እግዚአብሔር ከአንተ ጋር ይሆናል። አንተ በእግዚአብሔር ፊት ለሕዝቡ ሁን፣ ነገራቸውንም ወደ እግዚአብሔር አድርስ። የእግዚአብሔርንም ሥርዓቱንና ሕጉን መስክርላቸው። የሚሄዱበትንም መንገድ የሚያደርጉትንም ሥራ ሁሉ አሳያቸው። አንተም ከሕዝቡ ሁሉ ኃያላን ሰዎችን፣ እግዚአብሔርን የሚፈሩትን እውነተኞች ሰዎችን፣ ትዕቢትንም የሚጠሉ ሰዎችን ፈልግ። ከእነርሱም የሺህ አለቆች፣ የመቶ አለቆችን፣ የአምሳ አለቆችን፣ የአስርም አለቆችን ሽሙላቸው። በሕዝቡም ላይ ሁልጊዜ ፍረዱ። የከበደባቸውን ነገር ወደ አንተ ያምጡት፣ ቀላሉን ነገር ሁሉ እነርሱ ይፍረዱ። ያቃልሉልሃል፣ ይረዱሃልም። ይህንንም ቃሌን ብታደርግ እግዚአብሔር ያበረታሃል፣ መፍረድም ትችላለህ። ሕዝቡም ሁሉ በሰላም ወደ ስፍራው ይመለሳል።
ሙሴም የአማቱን ቃል ሰማ፣ እንዳለውም አደረገ። ሙሴም ከእስራኤል ሁሉ ችሎታ ያላቸውን ሰዎች መረጠ። በሕዝቡም ላይ የሺህ አለቆች፣ የመቶ አለቆች፣ የአምሳም አለቆች፣ የአስርም አለቆች አድርጎ ሾማቸው። በሕዝቡም ላይ ሁልጊዜ ፈረዱ። የከበደባቸውንም ነገር ወደ ሙሴ አመጡ። ቀላሉን ነገር ሁሉ ግን እነርሱ ፈረዱ። ሙሴም አማቱን አሰናበተው፣ እርሱም ወደ ሀገሩ ተመለሰ። የእስራኤል ልጆችም ከግብፅ ምድር ከወጡ በኋላ በሦስተኛው ወር ወደ ሲና ምድረ በዳ መጡ።
በተራራውም ፊት ሰፈሩ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም ከተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ ንገር፣ ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብም ሁሉ የተመረጠ ርስት ትሆናላችሁ። እናንተም የክህነት መንግሥት የተቀደሰም ሕዝብ ትሆናላችሁ። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን በፊታቸው ተናገረ። ሕዝቡም ሁሉ አንድ ቃል ሆነው እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔር ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በአምደ ደመና ወደ አንተ እመጣለሁ። ዛሬና ነገ ራሳቸውን ያንጹ፣ ልብሳቸውንም ያጥቡ ዘንድ ሕዝቡን እዘዛቸው። እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ተዘጋጅተው ይጠብቁ። ለሕዝቡም በዙሪያው ወሰን አድርግላቸው። ወደ ተራራ እንዳትወጡ ከእርሱ ማንኛውንም ክፍል እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል ብለህ ንገራቸው። እንስሳ ወይም ሰው ቢሆን የቀረበ አይድንም። የመለከት ድምፅና ደመና በተራራው በአለፈ ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሦስተኛ ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ። በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና ጉምም በሲና ተራራ ላይ ሆነ። እጅግ የበረታ የቀንደ መለከት ድምፅ ተሰማ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው።
በተራራውም ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ እንደ ምድጃ ጢስ ይጤስ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። ሕዝቡም ፈጽሞ ደነገጡ። የቀንደ መለከቱም ድምፅ እጅግ እየፈጠነ በርትቶ ይሰማ ነበር። እግዚአብሔርም ሙሴን ወደ ተራራው ራስ ጠራው። ሙሴም ወጣ። እግዚአብሔርም ሙሴን ውረድ፣ ይህን ለመረዳት ወደ እግዚአብሔር እንዳይቀርቡ ከእነርሱም ብዙ እንዳይጠፉ ለሕዝቡ አስጠንቅቃቸው። አንተ አሮንም ከአንተ ጋር ትወጣላችሁ። ካህናቱና ሕዝቡን ግን እግዚአብሔር እንዳያጠፋቸው ወደ እግዚአብሔር ይወጡ ዘንድ አይደፋፈሩ አለው። ሙሴም ወደ ሕዝቡ ወረደ፣ ይህንንም ነገራቸው። አስርቱ ትእዛዛት። እንግዲህ በዚህ ጊዜ ነው እግዚአብሔር አምላክ ለእኛ ምን እንደሚጠቅመን፣ ምን እንደሚያስፈልገን፣ ምን እንደሚጎዳን ስለሚያውቅ አስሩን ትእዛዛት የሰጠን። በመቀጠል አስሩን ትእዛዛት አንድ በአንድ እንመልከት። አንደኛ ትእዛዝ፣ ከእኔ በቀር ሌሎች አማልክትን አታምልክ። በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምረን እንደምናነበው እግዚአብሔርም እንዲህ አለ፣ ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክትን አታምልክ። የማናቸውንም ምስል ለአንተ አምላክ አታድርግ፣ አትስገድላቸውም፣ አታምልካቸውም። ሁለተኛ ትእዛዝ፣ እግዚአብሔር አምላክን ስም በከንቱ አትጥራ። እንግዲህ ሁለተኛው ትእዛዝ ኦሪት ዘጸአት ምዕራፍ 20 ከቁጥር 7 ላይ የምናገኘው ነው። የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ አምላክህ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ሦስተኛ ትእዛዝ፣ የሰንበትን ቀን አክብር። በተመሳሳይ ምዕራፍ ቁጥር 8 ጀምሮ ደግሞ ሦስተኛው ትእዛዝ እንዲህ እናነበዋለን። የሰንበትን ቀን ትቀድሳት ዘንድ አስብ። 6 ቀን ሥራን ሥራ፣ ተግባርን ሁሉ አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባሕርንም በውስጣቸው ያለን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። አራተኛ ትእዛዝ፣ አባትና እናትህን አክብር። በኦሪት ዘጸአት ምዕራፍ 20 ከቁጥር 12 ላይ ስናነብ የምናገኘው ነው። እግዚአብሔርም እንዲህ አለ፣ አባትና እናትን አክብር፣ መልካም እንዲሆንልህ እግዚአብሔር አምላክህ በሚሰጥ ምድርም ዕድሜህ እንዲረዝም። አምስተኛ ትእዛዝ፣ አትግደል። ስድስተኛ ትእዛዝ፣ አታመንዝር። ሰባተኛ ትእዛዝ፣ አትስረቅ። ስምንተኛ ትእዛዝ፣ በባልንጀራ ላይ በሐሰት አትመስክር። ዘጠነኛ ትእዛዝ፣ የባልንጀራህን ቤት አትመኝ። ዘጠነኛውን ትእዛዝ በኦሪት ዘጸአት በምዕራፍ 20 ከቁጥር 17 ላይ ስናነብ የምናገኘው ነው። ሙሉውን ንባብ እንዲህ ይላል። የባልንጀራህን ሚስት የባልንጀራህን ቤት አትመኝ፣ እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም፣ ከብቱንም ሁሉ ከባልንጀራ ገንዘብ ሁሉ ማንኛውንም አትመኝ። አስረኛ ትእዛዝ፣ ባልንጀራህን እንደ ራስ ውደድ። ከላይ ያሉትን ዘጠኙን ትእዛዛት በኦሪት ዘጸአት ምዕራፍ 20 እና በኦሪት ዘዳግም ምዕራፍ 5 ላይ የምናገኛቸው ሲሆን አስረኛውን ትእዛዝ ግን የምናገኘው በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ ነው። እንግዲህ እነዚህ አስሩ ትእዛዛት የተሰጡት እግዚአብሔር ከመሆኑም በላይ በራሱ በእግዚአብሔር አንደበት የተነገሩ ናቸው። በዚህ ዘመን ለምንገኝም ክርስቲያኖችም ከክርስትና ትምህርት ጋር በማጣመርና በማዋሃድ እንድንመራባቸውና እንድንጠቀምባቸው የተደነገጉ መሆናቸውን ማስተዋል ይገባናል። ነቢየ እግዚአብሔር ሙሴ ይህንኑ ለሕዝቡ ሲናገር አስርቱን ትእዛዛት በመጥቀስ
አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለነው ከእኛ ከሁላችን ጋር እንጂ ከአባቶቻችን ጋር ብቻ ይህችን ቃል ኪዳን አላደረገም
በማለት በኦሪት ዘዳግም ምዕራፍ 5 ከቁጥር 2 እስከ 3 ላይ ያስገንዝቧል። ትእዛዛቱ የተሰጡበትም ሁኔታ ምን ያህል አስፈሪ እንደነበር እንገነዘባለን። ይህም ሰዎች ሁሉ ሊያከብሯቸውና ሊፈጽሟቸው እንደሚገባ የሚያስረዳ ነው። ከአስሩ ትእዛዛት ውስጥ ከ1 እስከ 3ኛ ያሉት ማለትም ከእኔ በቀር ሌሎች አማልክትን አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራና የሰንበትን ቀን አክብር የሚሉት እግዚአብሔርን የሚመለከቱ ሲሆን ከ4 እስከ 10ኛ ያሉት ማለትም አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስህ ውደድ ያሉት ደግሞ ባልንጀራን የሚመለከቱ ናቸው። ይህንንም በማቴዎስ ወንጌል በምዕራፍ 22 ከቁጥር 34 እስከ 41 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስን
ፈሪሳውያንም
ሰዱቃውያንን ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደሱ በተሰበሰቡ ጊዜ ከመካከላቸውም አንድ ሕግ አዋቂ ለመፈተን
መምህር ሆይ ከኦሪት ማንኛይቱ ትእዛዝ ትበልጣለች?
ብሎ እንደጠየቀው ተጽፏል። ጌታችንም ኢየሱስ እንዲህ አለው፣
አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት። የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዝ ጸንተዋል።
ስለዚህ ትእዛዛቱ በፍቅረ እግዚአብሔርና በፍቅረ ቢጽ ወይም ባልንጀራን በመውደድ በሚሉት ይጠቃለላሉ ማለት ነው። እንግዲህ ወደ ታሪኩ ስንመለስ ሕዝቡም ሁሉ ነጎድጓዱና መብረቁን የቀንደ መለከቱን ድምፅ የተራራውንም ሲጤስ አዩ። ሕዝቡም ሁሉ ፈርተው ርቀው ቆሙ። ሙሴንም
አንተ ከእኛ ጋር ተነጋገር፣ ነገር ግን እንዳንሞት እግዚአብሔር ከእኛ ጋር አይነጋገር
አሉት። ሙሴም ለሕዝቡ
እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በእናንተ ያድር ዘንድ መጥቶአልና አትፍሩ
አላቸው። ሕዝቡም ርቀው ቆሙ። ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ። እግዚአብሔር ሙሴን አለው፣
ለያዕቆብ ቤት ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። የብር አማልክትን አታምልኩ፣ የወርቅ አማልክትንም አታምልኩ።
ሙሴም ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ
እግዚአብሔር የተናገራችሁን ቃሎች ሁሉ እንሰማለን እናደርጋለንም
ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያን ሠራ። 12ም ድንጋዮችን ለ12ቱ የእስራኤል ነገድ አቆመ። የእስራኤልንም ልጆች ጎልማሶችን ላከ። የሚቃጠል መሥዋዕትንም አቀረቡ። ለእግዚአብሔርም ስለ ደህንነት መሥዋዕት በሬዎችን ሰዉ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው። የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። ሕዝቡም
እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም
አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ
እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ
አለ። ሙሴም አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወጡ። የእስራኤል አምላክ እግዚአብሔርም የቆመባትን ቦታ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ።
የሚመስላቸው የሌለ የእስራኤል ምርጦችም በእግዚአብሔር ቦታ ታዩ፣ በሉ፣ ጠጡም።
በኦሪት ዘጸአት ምዕራፍ 24 ከቁጥር 12 ላይ እንደምናነበው እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እኔ የጻፍኩትን ሕግና ትእዛዝ የድንጋይንም ጽላት እሰጥሃለሁ፣ ሕግንም ትሠራላቸዋለህ አለው። ሙሴም ከኢያሱ ጋር ተነሣ፣ ወደ እግዚአብሔር ተራራም ወጡ። ሽማግሌዎቹንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ ግርግር አትበሉ፣ አሮንና ሖርም እነሆ ከእናንተ ጋር ናቸው፣ ነገርተኛም ቢኖር ወደ እነርሱ ሂድ አላቸው። ሙሴም ከኢያሱ ጋር ወደ ተራራ ወጣ። ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ወረደ። ደመናውም 6 ቀን ሸፈነው። በሰባተኛው ቀን እግዚአብሔር ከደመና ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመና ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ። እግዚአብሔርም ለሙሴ ለቤተ እግዚአብሔር ስለሚቀርበው መባ፣ ስለ ቃል ኪዳኑ ታቦት አሰራር፣ ስለ ማደሪያው የተቀደሰውን ድንኳን፣ ስለ መሠዊያ አሰራር፣ ስለ ካህናት አጠቃላይ ሥርዓት፣ ስለ ካህናት አገልግሎት መሾም፣ ስለ ዕጣን ዝግጅት፣ ስለ ሰንበት ቀን ዕረፍት ማድረግ ስለሚገባና የመሳሰሉትን በሲና ተራራ የተናገረውን በፈጸመ ጊዜ ሁለቱን የምስክር ጽላት በእግዚአብሔር ጣት የተጻፈባቸውን የድንጋይ ጽላት ለሙሴ ሰጠው። የወርቅ ጥጃ ምስል። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ሥራልን አሉት። አሮንም በሚስቶቻችሁና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ጌጦች አምጡልኝ አላቸው። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ጌጦች ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሠራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አላቸው። አሮንም ባየው ጊዜ መሠዊያውን በፊቱ ሠራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። አሮንም በነጋው ማልዶ ተነሣ፣ የሚቃጠል መሥዋዕትንም ሰዋ፣ የደህንነትን መሥዋዕትንም አቀረበ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። እግዚአብሔርም ሙሴን ተናገረው እንዲህም አለው፦ ከግብፅ ምድር ያወጣኋቸው ሕዝብ በድለዋልና ሂድ፣ ፈጥነህ ውረድ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሠራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አሉ። አሁንም ተቆጥቼ ያጠፋቸው ዘንድ ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም፦ አቤቱ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብ ላይ ለምን ተቆጣ? ግብፃውያንስ በተራራ መካከል ሊገድሏቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ለምን ይናገራሉ? ከመዓት ተመለስ፣ ለሕዝብም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልክላቸው ባሪያዎችህን አብርሃምንና ይስሐቅን ያዕቆብንም አስብ።
እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ይቅር አለ። ሙሴም ሁለቱንም የምስክር ጽላት በእጁ ይዞ ከተራራው ወረደ። የድንጋይ ጽላቱም በዚህና በዚያ በሁለት ወገን ተጽፎባቸው ነበረ። ጽላቱ የእግዚአብሔር ሥራ ነበሩ። ጽሕፈቱም በጽላቱ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ኢያሱም ሲጮህ የሕዝቡን ድምፅ ሰምቶ ሙሴን
የሰልፍ ድምፅ በሰፈር ውስጥ አለ አለው። ሙሴም ይህ የድል ነሾች ወይም የድል ተነሾች ድምፅ አይደለም፣ ነገር ግን የወይን ስካር ድምፅ እሰማለሁ
አለው። ሙሴም ወደ ሰፈሩ ሲቀርብ ጥጃውን ዘፈኑንም አየ። የሙሴም ቁጣ ተቃጠለ። እነዚያንም ሁለቱን ጽላት በእጁ ጥሎ ከተራራው በታች ሰባበራቸው። የሠሩትንም ጥጃ ወስዶ በእሳት አቀለጠው።
ፈጨው፣ አደቀቀውም፣ በውኃው ላይም በተነው። ለእስራኤልም ልጆች አጠጣቸው። ሙሴም አሮንን ይህ ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገ? አለው። አሮንም እንዲህ አለ፣ ጌታ ሆይ በእኔ ላይ አትቆጣ። እነዚህ ሕዝብ ጠባይ አንተ ታውቀዋለህ። እነርሱም ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክት ሥራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ያምጣልኝ አልኳቸው፣ ሰጡኝም። በእሳትም ላይ ጣልሁት፣ ይህም ጥጃ ወጣ። ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ሕዝቡ ስድ እንደተለቀቀ ባየ ጊዜ ሙሴ በሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የሌዊ ልጆች ሁሉ ወደ እርሱ ተሰበሰቡ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እያንዳንዱ ሰይፉን በወገቡ ይታጠቅ፣ ሂዱና በሰፈር ውስጥ ከበር እስከ በር ተመላለሱ። እያንዳንዱም ወንድሙን፣ እያንዳንዱም ጎረቤቱን፣ እያንዳንዱም የቅርቡን ይግደል አላቸው። የሌዊ ልጆች ሙሴ እንዳላደረጉ በዚያን ቀን ከሕዝቡ 3000 ሰዎች ሞቱ። ሙሴም ዛሬ በረከትን እንዲያወርድላችሁ ከእናንተ እያንዳንዱ ከልጁና ከወንድሙ የተነሳ እግዚአብሔርን በእጃችሁ ደስ አሰኛችሁት አላቸው። በነጋውም ሙሴ ለሕዝቡ ታላቅ በደል ሰርታችኋል፣ አሁንም አስተሰርላችሁ ዘንድ ወደ እግዚአብሔር እወጣለሁ አላቸው። ሙሴም ወደ እግዚአብሔር ተመልሶ ጌታ ሆይ እለምንሃለሁ፣ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁንም ይህን ኃጢአታቸውን ይቅር ትላቸው እንደሆነ ይቅር በላቸው፣ አለዚያ ግን ከጻፍከው መጽሐፍ ደምስሰኝ አለ። እግዚአብሔርም ሙሴን በፊቴ የበደለውን እርሱን ከመጽሐፌ ደመስሰዋለሁ። አሁንም ሂድ፣ ይህንንም ሕዝብ ወደ ነገርኩ ቦታ አምራ። እነሆ መልአኬ በፊት ይሄዳል፣ ነገር ግን በምጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ አለው። አሮን የሠራውን ጥጃ ስለሠሩ እግዚአብሔር ሕዝቡን ቀሰፈ። እንደገና የተሠሩት ጽላቶች። እግዚአብሔርም ሙሴን ሁለት የድንጋይ ጽላት እንደ ፊተኞቹ አድርገህ ቅረጽ፣ ወደ እኔም ወደ ተራራው ውጣ፣ በሰበርካቸው በፊተኞቹ ጽላት የነበሩትን ቃላት እጽፍባቸዋለሁ አለው። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላት ቀረጸ። ሁለቱንም የድንጋይ ጽላት በእጁ ወሰደ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። እግዚአብሔርም በደመና ውስጥ ወረደ። በዚያም 40 ቀንና 40 ሌሊት በእግዚአብሔር ፊት ነበረ። እንጀራውንም አልበላም፣ ውሃም አልጠጣም። በጽላቱም 10ሩን የቃል ኪዳን ቃሎች ጻፈ። የሙሴ ፊት እንዳበራ። እንዲህም ሆነ፣ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ ጽላት በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ ከእግዚአብሔር ጋር ሲነጋገር ፊቱ እንዳንጸባረቀ አላወቀም ነበር። አሮንና የእስራኤልም ልጆች ሁሉ እነሆ ፊቱን እንዳንጸባረቀ ሙሴ ባዩ ጊዜ ወደ እርሱ ለመቅረብ ፈሩ። ሙሴም ጠራቸው። አሮንም የማኅበሩም አለቆች ሁሉ ወደ እርሱ ተመለሱ። ሙሴም ተናገራቸው። ከዚያም በኋላ የእስራኤል ልጆች ሁሉ ወደ እርሱ ቀረቡ። እግዚአብሔርም በሲና ተራራ የተናገረውን ነገር ሁሉ አዘዛቸው። ሙሴም ለእነርሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛን አደረገ። ሙሴም ከእርሱ ጋር ይነጋገር ዘንድ ወደ እግዚአብሔር በገባ ጊዜ እስኪወጣ ድረስ መሸፈኛውን ከፊቱ ያነሳ ነበር። በወጣም ጊዜ ለእስራኤል ልጆች የታዘዘውን ነገር ይነግራቸው ነበር። የእስራኤልም ልጆች የሙሴን ፊት እንዳንጸባረቀ ያዩ ነበር። እርሱም ከእግዚአብሔር ጋር ሊነጋገር እስኪገባ ድረስ እንደገና በፊቱ መሸፈኛ ያደርግ ነበር። የቃል ኪዳን ድንኳን። እግዚአብሔር ለሙሴ በሲና ተራራ ላይ ያለ በኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ መቅደስ ትሠራልኛለህ፣ በመካከላቸውም አድራለሁ፣ በተራራውም እንዳሳየ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ ለእኔ ትሠራለህ ብሎት ነበር። በኦሪት ዘጸአት ምዕራፍ 35 ቁጥር 4 ጀምሮም ሙሴ ለሕዝቡ ለመገናኛው ድንኳን ሥራ ፈቃደኛ የሆነ ሁሉ መባ እንዲሰጡ የጠየቀበትን እናነባለን። ሙሴም ለእስራኤል ልጆች ማኅበር ሁሉ አላቸው፣ እግዚአብሔር
እንዲህ ብሎ ያዘዘው ነገር ይህ ነው፦ ለእናንተ ዘንድ ለእግዚአብሔር ቁርባንን አቅርቡ። የልብ ፈቃድ ያለው ከገንዘቡ የመጀመሪያውን ለእግዚአብሔር ያምጣ። ወርቅና ብር፣ ነሐስም፣ ሰማያዊም ሐምራዊ ድርብ ቀይ ግምጃም፣ የተፈተለ በፍታም፣ የፍየል ጠጉርም፣ ቀይ ቀለም የገባበት የአውራ በግ ቁርበት፣ የአቆስጣም ቁርበት፣ የማይነቅዝም እንጨት፣ ለመብራትም ዘይት፣ ለቅብዓት ሽቱን፣ ለማዕጠንት ዕጣንን፣ የመርገድ ድንጋይን፣ የተቀረጸ ድንጋይ፣ ለልብስ መትከፍና ለልብስ እንግዳ የሚደረግ ፈርጥ ያምጣ። እናንተ ዘንድ ያለ በልቡ ጥበበኛ የሆነ ሁሉ መጥቶ እግዚአብሔር ያዘዘውን ሁሉ ያድርግ። የእስራኤል ልጆች ማኅበር ሁሉ ከሙሴ ዘንድ መጡ። ከእነርሱም ሰው ሁሉ እያንዳንዱ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ለምስክሩ ድንኳን ሥራ፣ ለማገልገያውም ሁሉ፣ ለመቅደስ ልብስ፣ ለእግዚአብሔር ስጦታ መጡ። ሙሴም የእስራኤል ልጆች አላቸው፣ እዩ፣ እግዚአብሔር ከይሁዳ ነገድ የሆነውን ባስልኤልን በስሙ ጠራው። እርሱና የዳን ነገድ ሆነው ኤልያብ ያስተምሩ ዘንድ በልባቸው አሳደረባቸው። ማናቸውንም ሥራና በብልሃት የሚሠራውን ሁሉ ያደርጉ ዘንድ በእነርሱ ልብ ጥበብን ሞላ። ሙሴም ባስልኤልን፣ ኤልያብን እግዚአብሔርም ዕውቀትንና ጥበብን በልቦናቸው ያሳደረባቸውንና ጥበብ ያላቸውን ሥራውንም ለመሥራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ሥራውን ሰርተው ይፈጽሙ ዘንድ ጠራቸው። እነርሱም የእስራኤል ልጆች ለመቅደስ ማገልገያ ሥራ ያመጡትን ስጦታ ሁሉ ይሰሩ ዘንድ ከሙሴ ተቀበሉ። ሕዝቡም እንደ ፈቃዳቸው ማለዳ ማለዳ ስጦታውን ገና ወደ እርሱ ያመጡ ነበር። እያንዳንዳቸው የሚሰሩት የመቅደሱን ሥራ የሚሰሩ ጠቢባን ሁሉ መጡ። እነርሱም ለሙሴ እግዚአብሔር ያደርግ ዘንድ ላዘዘው ሥራ ከሚበቃ በላይ እጅግ የሚበልጥ ሕዝቡ አመጡ ብለው ነገሩት። ሙሴም አዘዘና ወንድ ወይም ሴት ለመቅደስ ስጦታ ከዚህ የበለጠ የሚያመጣ አይኑር ብሎ በሰፈር ውስጥ አወጀ። ሕዝቡም እንዳያመጡ ተከለከሉ። ያመጡትም ነገር ሥራን ሁሉ ለመፈጸም በቅቶ ገና ይተርፍ ነበርና። እንግዲህ በምድረ በዳ ሳሉ እስራኤላውያን የሚሰሩት መቅደስ ለመንገድ የሚመች ድንኳን መሳይ መሆን ነበረበት። ይህም መቅደስ ማደሪያ ሲባል እንዲሁ ደግሞ እግዚአብሔር ከሕዝቡ ጋር ስለሚገናኝበት የመገናኛ ድንኳን ተባለ። አንዳንድ ጊዜ ደግሞ ሕግ የተጻፈባቸው የምስክር ጽላቶች ስለነበሩበት የምስክር ድንኳን ይባል ነበረ። በኦሪት ዘጸአት ምዕራፍ 26 ከቁጥር 1 ጀምሮ ስለተቀደሰው ድንኳን አሰራር እንዲህ እናነባለን። ድንኳኑንም ከተከፈለ ከጥሩ በፍታ ከሰማያዊ ከሐምራዊም ከቀይም ግምጃ 10 መጋረጆችን ሥራ። ኪሩቤልም በእርሱ ላይ ይሁኑ። እንደ ሽመና ሥራም በብልሃት ትሠራቸዋለህ። ከማደሪያውም በላይ ለድንኳን የሚሆኑ መጋረጆች ከፍየል ጠጉር አድርግ። 11 መጋረጆችም ታደርጋለህ። ለድንኳኑም መደረቢያ ከቀይ አውራ በግ ቁርበት፣ ከዚያም በላይ መደረቢያ ከአቆስጣ ቁርበት አድርግ። የመገናኛ ድንኳኑም ሁለት ክፍሎች አሉት። የመጀመሪያው ቅድስት ሲባል፣ ሁለተኛውም የውስጠኛው ክፍል ደግሞ ቅድስተ ቅዱሳን ይባላል። የጠለፉት ሁለት መጋረጃዎችም አንዱ ቅድስተ ቅዱሳን የተባለውን ክፍል ከቅድስት ከተባለው እንዲለይ፣ ሁለተኛው በቅድስቱ ደጃፍ እንዲንጠለጠል በብልሃት የተሰሩ ነበሩ። ወደ ቅድስተ ቅዱሳኑ መግባት የሚፈቀድለት ሊቀ ካህኑ ናቸው። ወደ ቅድስተ ቅዱሳን መግባት የሚቻለው ሊቀ ካህናቱ ብቻ ሲሆን እርሱም የተፈቀደለት በዓመት አንድ ጊዜ ብቻ ነው። በቅድስተ ቅዱሳኑ የሚቀመጠው 10ሩ ቃላት የተጻፈባቸው የምስክር ጽላቶች የሚቀመጡበት የምስክሩ ታቦት ነው። ስለ ምስክር ታቦቱ አሰራርም ኦሪት ዘጸአት ምዕራፍ 37 ላይ ሲገልጽ ባስልኤልም ከማይነቅዝ እንጨት ታቦትን ሠራ። ርዝመቷ 2 ክንድ ተኩል፣ ወርዷ 1 ክንድ ተኩል፣ ቁመቷም 1 ክንድ ተኩል ነበረ። በውስጧም በውጭም በጥሩ ወርቅ ለበጣት፣ በዙሪያም የወርቅ አክሊል አደረገላት። 4 የወርቅ ቀለበቶችንም አደረገላት። እነርሱንም በአራቱ እግሮቿ ላይ አኖረ። በአንድ ወገን 2 ቀለበቶች፣ በሌላውም ወገን 2 ቀለበቶች ሆኑ። መሎጊያዎቹንም ከማይነቅዝ እንጨት ሠራ፣ በወርቅም ለበጣቸው። ታቦቷንም ለመሸከም በታቦቷ አጠገብ ባሉት 4 ቀለበቶች መሎጊያዎቹን አገባ። ከጥሩ ወርቅም ርዝመት 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ሰራለት። 2 ኪሩቤልንም ከተቀጠቀጠ ወርቅ ሠራ።
በስርየት መክደኛውም ላይ በሁለት ወገን አደረጋቸው። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን፣ ሁለተኛውንም ኪሩብ በሌላ ወገን፣ በዚህና በዚያ ሁለቱን ኪሩቤልን ከስርየት መክደኛው በላይ ሠራ። ኪሩቤልም ክንፎቻቸውን ወደ ላይ የዘረጉ ሆኑ። የስርየት መክደኛውንም በክንፎቻቸው ሸፈኑ፣ እርስ በርሳቸውም ተያዩ። ኪሩቤልም ፊቶቻቸውን ወደ መክደኛው ተመለከቱ በማለት ይገልጽልናል። ይህ መክደኛ የስርየት መክደኛ የተባለው እግዚአብሔር ለሙሴ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ ሲል ተናግሮ ነበር። እንግዲህ ባስልኤልም ቅድስት በተባለው በማደሪያው ክፍል የሚቆሙትን ማለትም አንደኛ በወርቅ የተለበደውን ገበታ፣ ሁለተኛ የዕጣን መሠዊያንና ሦስተኛ ሁለንተናውን ከወርቅ የተደረገውን መቅረዝ ሠራ። ለድንኳኑም አደባባይ ነበረው። የአደባባዩም ርዝመት በየገጹ 100 ክንድ፣ ስፋቱም በየገጹ 50 ክንድ ነበር። የአደባባዩ ደጅም ከሰማያዊ ከሐምራዊም ከቀይም ግምጃ ከጥሩ በፍታም አሰራር የተሰሩ ነበሩ። እንዲሁም በማደሪያው አደባባይ የሚቆሙትን ማለትም አንደኛ የሚቃጠለው መስዋዕት መሠዊያና ሁለተኛ የመታጠቢያ ሰን ተሠራ። ለእግዚአብሔር ስለሚያቀርቡት መባ ማለትም ስለሚቃጠል መስዋዕት ከላሞች ወይንም ከበጎች ወይም እርግብ እንዴት እንደሆነ በተገለጠበት በኦሪት ዘሌዋውያን ምዕራፍ 1 ከቁጥር 3 ጀምሮ ስናነብ እንዲህ ይላል። መባውን የሚቃጠል መስዋዕት ከላሞች መንጋ ቢሆን ነውር የሌለበት ተባቱን ያቀርባል። በእግዚአብሔር ፊት ተቀባይነት እንዲኖረው በምስክሩ ድንኳን ደጃፍ ፊት ያቀርበዋል። ተቀባይነት ይኖረው ዘንድ ስለ እርሱም ያስተሰርይለት ዘንድ እጁን በሚቃጠል መስዋዕት ራስ ላይ ይጭናል። በሬውንም በእግዚአብሔር ፊት ያርደዋል። በአሮንም ልጆች ካህናቱን ደሙን ያቀርባሉ። ደሙንም በምስክሩ ድንኳን ደጃፍ ፊት ባለው በመሠዊያው ላይ በዙሪያው ይረጩታል። ካህኑም ሁሉን የሚቃጠል መስዋዕት በእግዚአብሔር ዘንድ በጎ መዓዛ እንዲሆን በመሠዊያው ላይ ያቀርበዋል በማለት እንዴት የሚቃጠለው መስዋዕት እንደሚቀርብ እናነባለን። በኦሪት ዘጸአት ምዕራፍ 39 ላይ በመቀጠል የምናገኘው ደግሞ የእግዚአብሔር ካህናት የሆኑ ለአሮንና ለልጆቹ ያዘዛቸውን ልብሶች አይነቶችና አሰራር ነው። እንዲሁም የምስክሩ ድንኳን ሥራ ሁሉ ተፈጸመ። ሙሴም ሥራውን ሁሉ አየ፣ እነሆም አድርገውት ነበር። እግዚአብሔርም እንዳዘዘው እንዲሁ አድርገውት ነበር። ሙሴም ባረካቸው። ድንኳኑን ለአገልግሎት መዋሉ። የኦሪት ዘጸአት የመጨረሻ ምዕራፍ ማለትም ምዕራፍ 40 እንደምናነበው እግዚአብሔር ሙሴን እንዲህ ሲል ተናገረው። በመጀመሪያ ወር በፊተኛው ቀን የምስክሩን ድንኳን ትተክላለህ፣ በእርሱም ውስጥ የምስክሩን ታቦት ታኖራለህ። ታቦቱንም በመጋረጃ ትጋርዳለህ፣ ገበታውንም ታገባለህ፣ በሥርዓቱም ታሰናደዋለህ። መቅረዙንም አግብተህ ቀንዲሎቹን ትለኩሳለህ። የወርቁንም ማዕጠንት በምስክሩ ታቦት ፊት ታኖራለህ። በድንኳኑ ደጃፍ ፊት መጋረጃውን ትጋረዳለህ። ለሚቃጠል መሥዋዕት የሚሆነውን መሠዊያ በምስክሩ ድንኳን ደጅ ፊት ታኖረዋለህ። መታጠቢያን ሰን በምስክሩ ድንኳንና በመሠዊያው መካከል ታኖረዋለህ። በውስጧም ውሃ ትጨምርበታለህ። በዙሪያም አደባባዩን ትሠራለህ። አደባባዩንም ደጃፍ መጋረጃ ትዘረጋለህ። የቅብዓቱንም ዘይት ወስደህ ድንኳኑን በውስጡ ያለውን ሁሉ ትቀባለህ። እርሷንም ዕቃዋንም ሁሉ ትቀድሳለህ፣ ቅድስትም ትሆናለች። ለሚቃጠል መሥዋዕትም የሚሆነውን መሠዊያ ዕቃውንም ሁሉ ትቀባዋለህ። መሠዊያውንም ትቀድሳለህ። መሠዊያውም ቅዱሰ ቅዱሳን ይሆናል። መታጠቢያውን ሰንና መቀመጫውን ቀብተህ ትቀድሳለህ። አሮንና ልጆቹንም ወደ ምስክሩ ድንኳን ደጃፍ አቅርበህ በውኃ ታጥባቸዋለህ። ለአሮን የተቀደሰውን ልብስ ታለብሰዋለህ፣ ትቀባዋለህ፣ ትቀድሰውማለህ። ካህንም ይሆነኛል። ልጆቹንም ታቀርባቸዋለህ፣ ቀሚሳቸውንም ታልብሳቸዋለህ። አባታቸውን እንደ ቀባህ ትቀባቸዋለህ፣ ካህናትም ይሆኑኛል። ይህም ለልጅ ልጃቸው ለዘላለም የክህነት ቅባት ይሆንላቸዋል። ሙሴም እግዚአብሔር ያዘዘውን ሁሉ አደረገ፣ እንዲሁም አደረገ። ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት በፊተኛው ወር በመጀመሪያው ቀን ድንኳኗ ተተከለች። ሙሴም ጽላቱን ወስዶ በታቦቱ ውስጥ አኖረው። ሙሴም ሥራውን ሁሉ እግዚአብሔር እንዳዘዘው ፈጸመ። ደመናው የምስክሩን ድንኳን ከደነ፣ ድንኳኗም የእግዚአብሔርን ክብር ተሞላች። ደመናውም በላዩ ስለነበር ድንኳኑም የእግዚአብሔርን ክብር ስለተሞላ ሙሴ ወደ ምስክሩ ድንኳን ይገባ ዘንድ አልቻለም። ደመናውም ከድንኳኑ በተነሳ ጊዜ የእስራኤል ልጆች በየነገዳቸው ይጓዙ ነበር። ደመናውም ካልተነሳ ግን ደመናው እስከሚነሳበት ቀን ድረስ አይጓዙም ነበር።
ደመና በቀን በድንኳኗ ላይ ነበርና እሳቱም በሚጓዝበት ሁሉ በሌሊት በእስራኤል ሁሉ ፊት በእርሷ ላይ ነበርና።
የአሮንና የልጆቹ ክህነት። በብሉይ ኪዳን ከምናገኛቸው ታሪኮች ውስጥ አንዱ የአሮን ልጆች ለክህነት አገልግሎት መመረጥ ነው። ለአሮን ናዳብና አብዩድ፣ አልዓዛርና ኢታምር የተባሉ ወንዶች ልጆች ነበሩት። አሮን በሕገ ኦሪት የመጀመሪያው ሊቀ ካህናት ነው። ከአሮን እስከ አዲስ ኪዳን ክህነት በዘር ሐረግ ከአሮን ቤት እንዳይወጣ እግዚአብሔር በበትሩ ምክንያት ለአሮን ምስክር አሳይቶለታል። በኦሪት ዘሌዋውያን ምዕራፍ 8 ከቁጥር 1 ጀምሮ ስለ አሮንና ስለ ልጆቹ ቅብዓተ ክህነት ተዘርዝሮ እናገኛለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አሮንን ከእርሱም ጋር ልጆቹን፣ ልብሱንም፣ የቅብዓቱንም ዘይት፣ ለኃጢአት መሥዋዕትም የሆነውን ወይፈን፣ ሁለቱንም አውራ በጎች፣ የቂጣውንም እንጀራ መሶብ ውሰድ። ማኅበሩንም ሁሉ ወደ ምስክሩ ድንኳንም ደጃፍ ሰብስባቸው። ሙሴም እግዚአብሔር እንዳዘዘው አደረገ። ማኅበሩ ሁሉ ወደ መገናኛው ድንኳን ደጃፍ ተሰበሰቡ። ሙሴም እንደ እግዚአብሔር ትእዛዝና ሥርዓት አሮንን ከነልጆቹ ቀደሰ። እነርሱም እስከ 7 ቀን ድረስ ከመገናኛው ድንኳን ደጃፍ አልወጡም። በስምንተኛውም ቀን እንዲህ ሆነ። ሙሴ አሮንና ልጆቹን የእስራኤልንም ሽማግሌዎች ጠራ። ሙሴም አሮንን አለው፣ ስለ ኃጢአት መሥዋዕት ከመንጋው እምቦሳውን፣ ስለሚቃጠል መሥዋዕት አውራውን በግ ወስደህ በእግዚአብሔር ፊት አቅርባቸው አለው። አሮንም እንደ ታዘዘ ሁሉ መሥዋዕቶቹን በነሐስ መሠዊያው ላይ ሰዋ። ሙሴና አሮንም ወደ ምስክሩ ድንኳን ገቡ፣ ወጡም፣ ሕዝቡንም ባረኩ። የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ። እሳትም ከእግዚአብሔር ዘንድ ወጣ፣ በመሠዊያው ላይም የሚቃጠለው መሥዋዕት ስቡንም በላ። ሕዝቡም ሁሉ አይተው ተደነቁ፣ በግንባራቸውም ወደቁ። ስለ ናዳብና አብዩድ በደል። በአሮን ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን ጨመሩበት። በእግዚአብሔርም ፊት እግዚአብሔር ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እመሰገናለሁ፣ በሕዝቡ ሁሉም ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ደነገጠ። ሙሴም አሮንን የቀሩትን ልጆች አልዓዛር ኢታምርን እንዳትሞቱ በማኅበሩም ላይ ሁሉ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ። እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ። የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን ደጃፍ አትወጡም አላቸው። ሙሴም እንዳዘዛቸው አደረጉ። የመጀመሪያው የእስራኤል ሕዝብ ቆጠራ በምስክሩ ድንኳን አሰፋፈርና ከሲና ለጉዞ እንደተነሱ። በኦሪት ዘኍልቍም ምዕራፍ 1 ስናነብ እግዚአብሔርም ሙሴን በሲና ምድረ በዳ በምስክሩ ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤል ልጆች ማኅበር ሁሉ ድምር በየወገናቸው በየአባቶቻቸው ቤት በየስማቸውም ቁጥር ወንዱን ሁሉ እያንዳንዱን ቁጠሩ። ከ20 ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ። እግዚአብሔር ሙሴን እንዳዘዘ እንዲሁ በሲና ምድረ በዳ ቆጠራቸው። እግዚአብሔርም ለሙሴና ለአሮን እንዲህ ብሎ ተናገረ። የእስራኤል ልጆች እያንዳንዱ በየሥርዓቱ በየዓላማው በየአባቶቻቸው ቤቶች በምስክሩ ድንኳን ዙሪያ አንጻር ይስፈሩ። በምሥራቅ በኩል የሚሰፍሩት ከሰራዊታቸው ጋር የይሁዳ፣ የይሳኮር፣ የዛብሎን ነገዶች ይሆናሉ። በደቡብ በኩል በየሰራዊቶቻቸው የሮቤል፣ የስምዖን፣ የጋድ ነገዶች ይስፈሩ። በምዕራብ በኩል እንደ ሰራዊቶቻቸው የኤፍሬም፣ የምናሴ፣ የብንያም ነገዶች ይስፈሩ። በሰሜን በኩል እንደ ሰራዊቶቻቸው የዳን፣ የአሴር ነገዶች ይስፈሩ። የእስራኤልም ነገዶች ሁሉ በየዓላማዎቻቸው አጠገብ ሰፈሩ። የመገናኛው ድንኳን በሰፈሮች መካከል የሌዋውያንም ሰፈር ይጓዛል። እንደ ሰፈራቸው ሰው ሁሉ በየስፍራው በየዓላማው ይጓዛሉ። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው። የሌዊ ልጆች በየአባቶቻቸው ቤቶች በየወገናቸውም ቁጥር ወንዱን ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቁጠሯቸው። ሙሴና አሮንም እንደ እግዚአብሔር ቃል እንዳዘዘው ቆጠሯቸው። የያዕቆብ ልጅ ሌዊ ጌድሶን፣ ቀዓት፣ ሜራሪ የተባሉ 3 ልጆች ስለነበሩት
በሦስት ወገን ተከፋፍለው ተቆጠሩ። የጌዲሶን ልጆች ሰፈር ከማደሪያው ድንኳን በኋላ በምዕራብ በኩል፣ የቀዓት ልጆች ወገኖች ሰፈር በድንኳኑ አጠገብ በደቡብ በኩል፣ የሜራሪም ወገኖች ሰፈር በሰሜን በኩል ነበር። በማደሪያውም ፊት በምሥራቅ በኩል በመገናኛው ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት የቀዓት ወገኖች የሆኑት ሙሴና አሮን ልጆቹም ነበሩ። ማደሪያውም ከተተከለ በኋላ የነገዶች አለቆች ለእግዚአብሔር ስጦታ አድርገው 6 የተከደኑ ሰረገሎች 12ም በሬዎች አቀረቡ። እግዚአብሔርም ሙሴን ለመገናኛው ድንኳን ማገልገያ እንዲሆኑ ከእነርሱ ተቀብለህ ለሌዋውያን ለእያንዳንዱ እንደ አገልግሎታቸው ስጣቸው አለው። ሙሴም ሰረገሎችን ተቀብሎ ለጌዲሶን ወገን 2 ሰረገሎችንና 4 በሬዎችን ሰጣቸው። ለሜራሪ ወገንም 4 ሰረገሎችንና 8 በሬዎችን ሰጣቸው። ምክንያቱም ጌዲሶናውያን ለሚሸከሟቸው ለማደሪያው መጋረጃዎች 2 ሰረገሎች ይበቋቸው ነበር። የሜራሪ ወገን ግን ሳንቆችና አምዶቹን ስለሚሸከሙ ለእነርሱ 4 ሰረገሎች ያስፈልጋቸው ነበር። ለቀዓት ልጆች አንድ ሰረገላስ እንኳን አልተሰጠም። ምክንያቱም የተቀደሱት ዕቃዎችን መሸከም የእነርሱ አገልግሎት ነበርና በትከሻቸው ይሸከሟቸው ነበር። እግዚአብሔርም ሙሴን 2 የብር መለከቶች ጠፍጥፈህ ለአንተ አድርግ ብሎ በምንና በምን ጊዜ እንደሚነፉ አዘዘ። ማኅበሩ በሞላ እንዲሰበሰቡ ሲፈለግ ሁለቱ መለከቶች ይነፉ ነበር። የሕዝቡ አለቆች እንዲሰበሰቡ ሲፈለግ ግን አንድ መለከት ብቻ ይነፋ ነበር። እንዲሁም ደመናው ከማደሪያው ላይ በሚነሳበት ጊዜ የእስራኤል ነገዶች በየተራቸው እንዲጓዙ መለከት በከፍታ ድምፅ መነፋት ያስፈልግ ነበር። በሁለተኛው ዓመት በሁለተኛውም ወር ከወሩም በአንደኛው ቀን እንዲህ ሆነ። ደመናው ከምስክሩ ማደሪያ ላይ ተነሳ። የእስራኤልም ልጆች ከሲና ምድረ በዳ በየጉዟቸው ተጓዙ። ደመናውም በፋራን ምድረ በዳ ቆመ። በመጀመሪያም እግዚአብሔር በሙሴ እጅ እንዳዘዘ ተጓዙ። በኦሪት ዘዳግም ምዕራፍ 1 ከቁጥር 6 ጀምሮ እንደምናነበው እግዚአብሔር ሙሴን በዚህ ተራራ የተቀመጣችሁበት በቃ፣ ወደ ከነዓናውያን ምድር ወደ ሊባኖስም እስከ ታላቅ ወንዝም እስከ ኤፍራጥስ ድረስ ሂዱ። እነሆ ምድሪቱን በፊታችሁ አድርጌአለሁ። ለአባቶቻችሁ ለአብርሃምና ለይስሐቅ ለያዕቆብም የማልሁላችሁንም ምድር ውረሱ አለው። ደመናውም ከምስክሩ ማደሪያ ላይ ተነሳ። የእስራኤልም ልጆች ከሲና ምድረ በዳ ተጓዙ። አሮንና የሙሴ እህት ማርያም ሙሴን እንደተቃወሙት። ሙሴም ኢትዮጵያዊቱን ሴት አግብቷልና ባገባት በኢትዮጵያዊ ሴት ምክንያት የሙሴ እህት ማርያምና አሮን አሙት። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ የዋህ ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሦስታችሁ ወደ ምስክሩ ድንኳን ኑ ብሎ ተናገረ። ሦስቱም ወደ ምስክሩ ድንኳን ወጡ። እግዚአብሔርም በደመና አምድ ወረደ፣ በምስክሩም ድንኳን ደጃፍ ቆመ። አሮንና ማርያምንም ጠራቸው፣ ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ለእግዚአብሔር ነቢይ የሆነ ቢኖር በራእይ እገልጥለታለሁ ወይም በሕልም አናግረዋለሁ። አገልጋዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ አናግረዋለሁ፣ በስውር አይደለም። የእግዚአብሔርንም ክብር ያያል። አገልጋዬ ሙሴን ማማትን ስለምን አልፈራችሁም? አለ። የእግዚአብሔርም ቁጣ በእነርሱ ላይ ወረደ። እርሱም ሄደ፣ ደመናውም ከድንኳኑ ተነሳ። እነሆም ማርያም ለምጻም ሆነች፣ እንደ በረዶም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን
ጌታ ሆይ ስንፍና አድርገናልና በድለናልምና እባክህ ኃጢአት አታድርግብን። ከእናቱ ማኅፀን ሞቶ እንደተወለደ ከተበላ ግማሽ ሥጋዋ ጋር ለሞት አትተዋት።
ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው። እግዚአብሔርም ሙሴን አባቷ ምራቁን በፊቷ ቢተፋባት እንኳን 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጪ ተዘግታ ትቀመጥ፣ ከዚያም በኋላ ወደ ሰፈር ትመለስ አለው። ማርያምም ከሰፈር ውጪ 7 ቀን ተለይታ እስክትነጻ ድረስ ሕዝቡ አልተጓዘም። ወደ ከነዓን የተላኩ ሰላዮችና የሕዝቡ ዓመፅ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የከነዓንን ምድር የሚሰልሉ ሰዎች ላክ። ከእያንዳንዱ ነገድ ሁሉ አለቃ የሆነ አንድ አንድ ሰው ትልካላችሁ። ሙሴም እንደ እግዚአብሔር ትእዛዝ 12 አለቆችን ላከ። ሙሴም ወደ ከነዓን ምድር ይሰልሉ ዘንድ የሚልካቸውን ምድሪቱንም እንዴት እንደሆነች፣ በእርሷ የሚኖሩ ሰዎች ብርቱዎች ወይም ደካሞች እንደሆኑ፣ ምድሪቱም ለም ወይም ጠፍ እንደሆነች አይታችሁ ከምድሪቱም ፍሬ አምጡ። ወራቱም ወይን አስቀድሞ ፍሬ የሚያፈራበት ነበረ። ወጡም፣ ምድሪቱንም እስከ ረዓብ ድረስ ሰለሉ። ወደ ምድረ በዳውም ወጡ፣ ወደ ኬብሮንም ደረሱ። ወደ ወይን ዘለላ ሸለቆም መጡ፣ አዩአትም። ከዚያም ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ፣ በመሎጊያም ተሸከሙት። ምድሪቱንም ሰልለው ከ40 ቀን በኋላ ከዚያ ተመለሱ። ገስግሰውም ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማኅበር ሁሉ ደረሱ። ወሬውንም ለእነርሱና ለማኅበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት።
ወደ ላከን ምድር ደርሰን እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩት ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ታላላቅ ናቸው።
እንዲሰልሉ ከተላኩት ውስጥ የሆነው ካሌብ ግን ሕዝቡን በሙሴ ፊት ዝም አሰኘና፣
አይደለም፣ ማሸነፍን እንችላለንና እንውጣ እንውረሳት
አለ። ከእርሱ ጋር የወጡ ሰዎች ግን
በኃይል ከእኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም
አሉ። ስለ ሰለሏትም ምድር ለእስራኤል ልጆች
እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። እኛም በእነርሱ ፊት እንዳንበጣዎች ሆን
እያሉ የሰለሉትን ምድር ለእስራኤል ልጆች አስፈሪ ያደረጓት። በዚያም ሌሊት ማኅበሩም ሁሉ ድምፃቸውን አንስተው ጮኹ። ሕዝቡም ሌሊቱን ሁሉ አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ
በዚህ ምድረ በዳ ከምንሞት በግብፅ ምድር ሳለን ብንሞት በተሻለን ነበር። እግዚአብሔርም በጦርነት እንሞት ዘንድ ወደዚያች ምድር ለምን ያገባናል? ሴቶቻችንና ልጆቻችንን ለንጥቂያ ይሆናሉ። አሁንም ወደ ግብፅ መመለስ አይሻለንምን?
አሏቸው። እርስ በርሳችም
ኑ አለቃ ሾመን ወደ ግብፅ እንመለስ
ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድሪቱንም ከሰለሉት ጋር የነበሩት ኢያሱና ካሌብም ለእስራኤል ልጆች ማኅበር ሁሉ
የሰለልናት ምድር እጅግ በጣም መልካም ናት። እግዚአብሔርስ ከመረጠን ወተት ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷን ይሰጠናል። ነገር ግን እናንተ በእግዚአብሔር ላይ አታምፁ፣ እግዚአብሔር ከእኛ ጋር ነው፣ አትፍሯቸው
ብለው ተናገሩ። ማኅበሩ ሁሉ ግን
በድንጋይ እንውገራቸው
አሉ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በምስክሩ ድንኳን ተገለጠ። እግዚአብሔርም ሙሴን እነዚህ ሕዝብ እስከ መቼ ያስቆጡኛል?
በፊታቸው ባደረግኩት ተአምራት ሁሉ እስከ መቼ አያምኑብኝም? በሞት እቀጣቸዋለሁ፣ አጠፋቸዋለሁ።
አንተንና የአባትህን ቤት ግን ለታላቅና ከዚህ ለሚበዛ ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣
እነዚህ ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ድረስ ይቅር እንዳልካቸው እንደ ምሕረትህ ብዛት የእነዚህን ሕዝብ ኃጢአት ይቅር በል።
እግዚአብሔርም ሙሴን አለው፣
እንደ ቃልህ ይቅር አልኩ። ነገር ግን ቃሌንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸውን ምድር አያዩም። ከ20 ዓመት ጀምሮ ከዚያም በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከካሌብና ከኢያሱ በቀር ወደ ማልኩላችሁ ምድር አትገቡም። የእናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ልጆቻችሁ በምድረ በዳ 40 ዓመት ይቅበዘበዛሉ። ስለ ኃጢአታችሁ ሁሉ 40 ቀን 40 ዓመት አንዱ ቀንም አንድ ዓመት ሆነባችሁ።
ምድሪቱንም ሊሰልሉ ሙሴ ልኳቸው የተመለሱት ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ። ነገር ግን ምድሪቱን ሊሰልሉ ከሄዱት ሰዎች ኢያሱና ካሌብ በሕይወት ኖሩ። ሕዝቡም በነጋው ማልደው ተነሱ፣ ወደ ተራራውም ራስ ወጥተው
እግዚአብሔር ወዳለው ስፍራ እንወጣለን
አሉ። ሙሴም አለ፣
የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? ይህ ለእናንተ መልካም አይደለም። እግዚአብሔር ከእናንተ ጋር አይደለምና በጠላቶቻችሁ ፊት እንዳትወድቁ አትውጡ።
እነርሱ ግን
ተደፋፍረው ወደ ተራራው ራስ ወጡ። ነገር ግን የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተንቀሳቀሱም። በዚያም ተራራ ላይ የተቀመጡ አማሌቃውያን ከነዓናዊ ወረዱ፣ መትተዋቸውም አሳደዷቸው፣ ወደ ከተማም ተመለሱ። ጌታ ለሕዝቡ ከዓለት ውሃ እንዳፈለቀ። በኦሪት ዘኍልቍ ምዕራፍ 20 ላይ እንደተገለጠው የእስራኤልም ልጆች ማኅበር ወደ ጺን ምድረ በዳ መጡ። ሕዝቡም ሁሉ በቃዴስ ተቀመጡ። የሙሴ እህት ማርያምም በዚያ ሞተች ተቀበረችም። ለማኅበሩም ውሃ አልነበረም። ሕዝቡም በሙሴና በአሮን ላይ ተሰበሰቡ። ሙሴንም ተጣሉት፣ እንዲህም ብለው ተናገሩት።
ዘር ወደማይዘራበት በለስና ወይንም ሮማንም የሚጠጣም ውሃ ወደሌለበት ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን?
ሙሴና አሮንም ከማኅበሩ ፊት ወደ ምስክሩ ድንኳን ደጃፍ ሄደው በግንባራቸው ወደቁ። የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ይህችን በትርህን ውሰድ፣ አንተና ወንድምህ አሮንም ማኅበሩን ሰብስቡ፣ ዓለቷንም በፊታቸው እዘዟት፣ ውሃ ትሰጣለች። ሙሴም እግዚአብሔር እንዳዘዘው በእግዚአብሔር ፊት የነበረችውን በትሩን ወሰደ። ሙሴና አሮንም ማኅበሩን በዓለቷ ፊት ሰብስበው
እናንተ ዓመፀኞች እንዲህ ስሙ፣ በውኑ ከዚህች ዓለት ውሃን እናወጣላችሁ ነበር?
አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙ ውሃም ወጣ። ማኅበሩም ከብቶቻቸውም ጠጡ። ነገር ግን ሙሴና አሮን የተናገሩት ነገር እግዚአብሔርን ደስ አላሰኘም። እግዚአብሔርም
በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ማኅበር ይዛችሁ አትገቡም
አላቸው። እባብም ተነስቶ ማለቃቸው። ሙሴም ከቃዴስ ወደ ኤዶምያስ ንጉሥ መልእክተኞች እንዲህ ብሎ ላከ።
ወንድምህ እስራኤል እንዲህ ይላል፣ ያገኘንን መከራ ሁሉ አንተ ታውቃለህ። እባክህ በምድር ላይ እንለፍ፣ ወደ እርሻም ወደ ወይንም አንገባም። ከውሃ ብንጠጣ ዋጋውን እንከፍላለን። ወደ ቀኝና ወደ ግራ ሳንልም በንጉሥ ጎዳና እንሄዳለን።
የኤዶም ንጉሥም
አታልፍም
ብሎ ተቃወመው። ስለዚህ እስራኤል ከእርሱ ተመልሰው ወደ ሆር ተራራ መጡ። አሮንም በዚያ ሞተ። ልጁ አልዓዛርም የካህናት አለቃ ሆነ። ከሖርም ተራራ ተነስተው ከኤዶምያስ አገር ርቀው ሲጓዙ ከመንገዱ የተነሳ የሕዝቡ ሰውነት ደከመ። በእግዚአብሔርና በሙሴም ላይ አጉረምርመው
በምድረ በዳ እንድንሞት ለምን አወጣችሁን? እንጀራና ውሃ በዚህ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ
አሉ። እግዚአብሔርም እባቦችን ሰደደባቸው፣ ሕዝቡንም ነደፉ። ከእስራኤልም ብዙዎች ሞቱ። ሕዝቡም ወደ ሙሴ መጥተው
በእግዚአብሔርና በእናንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ እንዲያርቅልን ጸልይልን
አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን
የናስ እባብን ሰርተህ በምሰሶ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል
አለው። ሙሴም ከነሐስ እባብን ሰርቶ በምሰሶ ላይ ሰቀለ። እባቡም የነደፈችውን ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። እንግዲህ የዚህ የናስ እባብ ምስጢር ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ላዳነበት ምሳሌ መሆኑ በኋላ ግልጽ ሆኗል። ባላቅና በለዓም። ባላቅ የተባለ የሞዓብ ንጉሥ የአሞራውያን ነገሥታት በእስራኤላውያን ላይ እንደተሸነፉ ባየ ጊዜ እስራኤልን እጅግ ፈራ። ከምድያም ሽማግሌዎች ጋር ተባብሮ ስለ ሟርት የሚከፈል ዋጋን አስይዞ መልእክተኞችን በኤፍራጥስ ወንዝ አቅራቢያ ወደሚኖረው በለዓም ወደ ተባለው ነቢይ ልኮ፣
እነሆ ከግብፅ የወጣ ሕዝብ የምድሩን ፊት ሁሉ ሸፈነ፣ አሁንም እንዳሸንፋቸው ና ርገምልኝ
ብሎ አስጠራው። በለዓምም እግዚአብሔር የሚነግረውን እስኪያውቅ ድረስ መልእክተኞችን በእርሱ ዘንድ አሳደራቸው። እግዚአብሔርም
አትሂድ፣ የተባረከ ነውና ሕዝቡን አትርገምም
ብሎ በዚያ ሌሊት ነገረው። በለዓምም ለሰዎቹ
እግዚአብሔር አልፈቀደልኝምና ሂዱ
ብሎ አሰናበታቸው። ባላቅም ከፊተኞች የበዙና የከበሩ ሌሎች አለቆችን ሰደደ። ባላቅም ከፊተኞቹ የበዙና የከበሩ ሌሎች አለቆችን ሰደደ። እነርሱም ወደ በለዓም መጥተው ንጉሥ ክብርህን እጅግ ታላቅ አደርገዋለሁ፣ የተናገርከውን ሁሉ አደርግልሃለሁ። እባክና ይህን ሕዝብ እርገምልኝ ብሎሃል አሉት። በለዓምም ገንዘብን ስለወደደ የተረዳውን የእግዚአብሔርን ፈቃድ ሳይከተል እግዚአብሔር የሚነግረኝን እንዳውቅ በዚህ ይደሩ ብሎ መለሰላቸው። እግዚአብሔርም የበለዓምን ሐሳብ አውቆ ከእነርሱ ጋር ሂድ፣ ነገር ግን የምነግርህን ብቻ ታደርጋለህ ብሎ አስጠነቅቀው። በለዓምና አህያው። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ። የእግዚአብሔር መልአክ ሊያሰናክለው ተነሳ። እርሱም በአህያይቱ ላይ ተቀምጦ ነበር። ሁለቱም ብላቴናዎች ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየች። ከመንገዱም ላይ ፈቀቅ ብላ ወደ ሜዳ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔር መልአክ ከወይኑ ቦታዎች መካከል ወዲያና ወዲህ ወገን ግንብ በነበረበት ቆመ። አህያይቱም የእግዚአብሔር መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግሩን ላጠችው። እርሱም ደግሞ መታት። የእግዚአብሔር መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔር መልአክ አየች፣ ከበለዓምም በታች ተኛች። በለዓምም ተቆጣ፣ አህያይቱንም በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምንም 3 ጊዜ መታኸኝ፣ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስለዘበትሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያይቱም በለዓምን ከወጣትነት ጀምሮ እስከ ዛሬ የምትጠብቀኝ አህያ አይደለሁምን? በውኑ አንተን ቸል ያልኩበት በአንተም እንዲህ ያደረግኩበት ጊዜ ነበረን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፍቶ የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየ። በግንባሩም ወድቆ ሰገደለት። የእግዚአብሔር መልአክ አህያህን 3 ጊዜ ለምን መታህ? እነሆ መንገድህ በፊቴ ቀና አልነበረምና ላሰናክልህ መጥቻለሁ። አህያይቱም አይታኝ ከፊቴ ፈቀቅ አለች። ይህንም ሦስተኛ ጊዜ ነው፣ ከፊቴስ ፈቀቅ ብላለች። በእውነት አሁን አንተን በገደልኩ እርሷንም ባዳንኳት ነበር አለው። በለዓምም እግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምክብኝ አላወቅኩም። እንግዲህ አሁን አትወድድ ከሆነ እመለሳለሁ አለው። የእግዚአብሔር መልአክ በለዓምን ከሰዎቹ ጋር ሂድ፣ ነገር ግን የምናገርን ቃል ብቻ ለመናገር ተጠንቀቅ አለው። በለዓምም ከባላቅ አለቆች ጋር ሄደ። እንግዲህ ባላቅ የሚረግምለትን በለዓምን ቢያስጠራውም እግዚአብሔር ግን እንዲባርክ አደረገው። በለዓም እስራኤልን የባረከው ፈቅዶ ሳይሆን በግድ እንደነበረ ለባላቅ በሰጠው ምክር ይታያል። እርሱም ባላቅን እስራኤልን ለማሰናከል ብትወድ የሞዓብ የምድያም ሴቶች እስራኤላውያንን ወደ አምላኮቻቸው መሥዋዕት በመጥራት የእግዚአብሔርን ሕግ እንዲተላለፉ ይፈትኗቸው ብሎ መከረው። ብዙዎች እስራኤላውያን በዚህ ፈተና ተጠምደው ከሞዓባውያን ጋር እየበሉና እየጠጡ በኤልፌጎር ለተባለው ጣዖት ሰገዱ። ከሞዓባውያን ሴቶችም ጋር ያመነዝሩ ጀመር። እግዚአብሔርም እስራኤልን ቀሰፈ። በመቅሰፍቱም የሞቱ 24,000 ነበሩ። ከዚህም በኋላ እስራኤል ከምድያማውያን ጋር ተዋግተው አሸነፏቸው። በሰይፍ ከተገደሉት መካከል በክፉ ምክሩ ያሰናክላቸው ነቢዩ በለዓም ነበረ። በኤልፌጎርን የተከተሉት በመቅሰፍት ከሞቱ በኋላ እግዚአብሔር ሙሴን ከእስራኤል ወደ ሰልፍ ሊወጣ የሚችለውን ሁሉ ቁጠር አለው። ሙሴና አልዓዛርም ሕዝቡን ቆጠሯቸው። እነሆም በሲና ምድረ በዳ ከቆጠሩት ሰዎች ከካሌብና ከኢያሱ በቀር የቀረ ሰው አልነበረም። ወደ ከነዓን ልንገባ አንችልም ብለው ያመጹት ሁሉ ሞተው ነበር። የሙሴ ስንብትና የኢያሱ መተካት። በኦሪት ዘዳግም ምዕራፍ 31 ላይ እንደምናነበው ሙሴ ለእስራኤል ልጆች እንዲህ አላቸው፣ እኔ ዛሬ 120 ዓመት ሆኖኛል። ከዚህ በኋላም እወጣና እገባ ዘንድ አልችልም። እግዚአብሔርም ይህን ዮርዳኖስን አትሻገርም ብሎኛል። በመቀጠልም አምላክ እግዚአብሔር እርሱ በፊት ያልፋል፣ እርሱ እነዚህን አሕዛብ ከፊት ያጠፋቸዋል፣ ትወርሳቸውም አለህ። እግዚአብሔር እንደተናገረ ኢያሱ በፊት ይሄዳል። ጽና፣ በርታ፣ አትፍራ፣ ከፊታቸውም አትደንግጥ፣ አትድከም። አምላክ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህምም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ በርታ። በፊትህም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም። አትፍራ፣ አትደንግጥ አለው። ሙሴም ይህችን ሕግ ጻፈ። እግዚአብሔርንም ቃል ኪዳኑን ታቦት ይሸከሙ ለነበሩት ለሌዊ ልጆች፣ ለካህናቱ፣ ለእስራኤልም ሽማግሌዎች ሁሉ ሰጣት። ሙሴም በዚህች ቀን እንዲህ ብሎ አዘዛቸው። ሰባተኛው ዓመት የመጨረሻው በምሕረት ዓመት በዳስ በዓል ይህ ሕግ በእስራኤል ሁሉ ፊት በጆሮ አንብብ፣ ይሰሙና ይማሩ ዘንድ። እግዚአብሔርም ሙሴን የምትሞትበት ቀን እነሆ ቀረበ፣ ኢያሱን ጠርተህ እርሱን አዘው ዘንድ በምስክሩ ድንኳን ውስጥ ከእርሱ ጋር ቁም አለው። ሙሴና ኢያሱም ሄደው በምስክሩ ድንኳን ውስጥ ቆሙ። እግዚአብሔርም በምስክሩ ድንኳን ውስጥ በደመና አምድ ወረደ። በደመናውም አምድ በምስክሩ ድንኳን ደጃፍ ላይ ቆመ። እግዚአብሔርም ሙሴን አለው፣ እነሆ አባቶች ጋር ታንቀላፋለህ፣ የሕዝብም ሕዝብ ይነሣል፣ ይቀመጥባት ዘንድ የሚሄድባት ምድር መካከል ያሉትን ሌሎች አማልክት ተከትሎ ያመነዝራል፣ እኔንም ይተወኛል። ከእነርሱም ጋር ያደረግኩት ቃል ኪዳንን ያፈርሳሉ። በዚያም ቀን ቁጣዬ ይነድባቸዋል፣ እተዋቸውም አለሁ። ፊቴንም ከእነርሱ መልሳለሁ፣ ለጠላቶቻቸውም መብል ይሆናሉ። አሁንም ይችን መዝሙር ለእናንተ ጻፉ፣ ለእስራኤልም ልጆች አስተምሯቸው። ይቺ መዝሙር ምስክር ሆና በፊታቸው ትቆማለች። ሙሴም በዚያ ቀን ይችን መዝሙር ጻፈ፣ ለእስራኤል ልጆችም አስተማራት። መዝሙሩም በኦሪት ዘዳግም ምዕራፍ 32 ላይ ይገኛል። በዚያም ቀን እግዚአብሔር ሙሴን እንዲህ ብሎ ተናገረው። በኢያሪኮ አንጻር በሞዓብ ምድር በአባሪም ተራራ ውስጥ ወዳለው ወደ ናባው ተራራ ውጣ። ለእስራኤል ልጆችም ርስት አድርጌ የምሰጣቸውን የከነዓንን ምድር እያት። ወንድምህ አሮን በሖር ተራራ እንደሞተ ወደ ወገኖችም እንደተጨመረ በወጣህበት ተራራ ሙት፣ ወደ ወገኖችም ተጨመር። በእስራኤል ልጆች መካከል በጺን ምድረ በዳ በቃዴስ ባለው በክርክር ውሃ ለቃሌ አልታዘዛችሁምና በእስራኤል ልጆች መካከል አልተቀደሳችሁምና ምድሪቱን ፊት ለፊት ታያለህ እንጂ ወደዚያች ምድር አትገባም። ሙሴም የእስራኤል ነገዶች ሁሉ እያንዳንዳቸውን ከባረካቸው በኋላ ወደ ናባው ተራራ ወደ ፈስጋ ተራራ ራስ ወጣ። እግዚአብሔርም ምድሪቱን አሳይቶ ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልኩባቸው ምድር ይህች ናት አለው። የእግዚአብሔርም አገልጋይ ሙሴ በዚያ በሞዓብ ምድር ሞተ። ዕድሜውም 120 ዓመት ነበረ። ዓይኖቹ አልፈዘዙም፣ ጉልበቱም አልደከመም ነበር። እስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት። ለሙሴም ያለቀሱለት የለቅሶው ወራት ተፈጸመ። ሙሴም እጆቹ ስለ ጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ላይ እንደምናነበው እግዚአብሔር ኢያሱን እንዲህ ብሎ ተናገረው። አገልጋዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከሊባኖስ ፊት ለፊት በምድረ በዳ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባሕር ድረስ ወሰናችሁ ይሆናል። በሕይወት ዘመን ሁሉ የሚቋቋምህ የለም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ ቸልም አልልህም። ለአባቶቻችሁ እሰጣቸው ዘንድ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ በርታ። አገልጋዬ ሙሴ እንዳዘዘ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሠራ ታውቅ ዘንድ ከእርሱ ወደ ቀኝ ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፉበትን ሁሉ ትጠብቅና ታደርግ ዘንድ በቀን በሌሊትም አንብበው። በዚያን ጊዜም መንገድህ ይቀናልሃል፣ አስተዋይም ትሆናለህ። እነሆ አዝሃለሁ፣ በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ በርታ፣ አትፍራ፣ አትደንግጥም።
በቀጣይ እግዚአብሔር ቢፈቅድ በሌላ ቪዲዮ ከሙሴ ረፍት በኋላ በኢያሱ መሪነት እንዴት ወደ ከነዓን እንደገቡ እንመለከታለን። ቻናሉን like እና subscribe በማድረግ ለሌሎችም በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።